ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው። ዛሬ ታሪክና ማህበረሰብ በተሰኘው ፕሮግራማችን የእነዚያ ጉዶች መጸለያ በሚል አርዕስት አንድ ውይይት ወደ እናንተ ይዘን መጥተናል። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንግዲህ የእነዚያ ጉዶች መጸለያ በሚል አርዕስት እነዚያ ጉዶች እነማን ናቸው፣ ምን ጉዳት አደረሱ፣ ጉዳቸውስ ምንድን ነው የሚለውንና በዚህ ጉዳይ እነዚያ ጉዶች የሚለውን ፖለቲካ በተመለከተ ምን ማስረጃ አለ ወይም በምን ማስረዳት ይቻላል የሚለውን እናቀርባለን። ለመሆኑ እነዚህ ጉዶች ዘራቸው እስከየት ነው የሚለውንም እሱንም እናነሳለን። ከዚህ ቀውስስ እንዴት መውጣት ይችላሉ የሚለውንም በመጨረሻ የምናነሳ ይሆናል ማለት ነው። እንግዲህ ርዕሱን አይታችሁ ወደ ሌላ ጉዳይ ሳትሄዱ እስከ መጨረሻው እንድትከታተሉንና ጭብጡ ምንድን ነው የሚለውን ማየት ትችላላችሁ ማለት ነው። ብዙ ጊዜ ብዙ ሰው ርዕሱን ብቻ አይቶ ወደ መኮነን ወይም አስተያየት ወደ መስጠት ስለሚገባ ዋናው ጭብጡ ምንድን ነው የሚለውን እስከ መጨረሻው እንድትከታተሉን የአክብሮት ግብዣችን ነው። ዘንድር እንኳን ደህና መጣህ እያልኩ የዛሬው ጉዳያችን እንግዲህ በመግቢያ እንደጠቀስኩት ይመስላል። እነዚያ ጉዶች እነማን ናቸው? ምን ጉዳት አደረሱ? ጉዳቸውስ ምንድን ነው የሚለውንና በተለይም ከቅማንት ሕልውና ጋር የሚያያዙ ጉዳይ ስለሆኑ እነዚህን በጥልቀት የምናያቸው ይሆናል ማለት ነው። ስለዚህ እነዚያ ጉዶች እነማን ናቸው? ጉዳቸውስ ምንድን ነው? ምን ጉዳት አደረሱ የሚለውን ጠቅለል አድርገህ እንደ መግቢያ ሀሳብ ስጥበትና ሌሎችን ጥያቄዎች ቀጥለን እያነሳን ሀሳቦችንም እየጨመርኩ አብረን እንቆያለን ማለት ነው። በድጋሚ አብራችሁን ቆዩ ውድ አድማጭ ተመልካቾቻችን፣ መቀጠል እንችላለን።
መልካም፣ እንግዲህ እንደ መግቢያ እነዚያ ጉዶች እነማን ናቸው? ምንድን ነው ማለት ምንድን ነው ጉዳቸው? ጉዱ ራሱ ምንድን ነው የሚለውን ነገር እንግዲህ በሰፊው ለማየት እንሞክራለን። እንግዲህ እነዛ ጉዶች በአማራነት ማንነት ግንባታ ወቅት አልቀየርም ብለው የጸኑ ቅማንቶች ናቸው። እነዛ ጉዶች የሚባሉት ማለት ነው። እና ጉድ ይሏቸዋል። ለምንድን ነው ግንባታውን የአማራነት ግንባታውን አልቀበልም ብለው እስከ መጨረሻው ይዘው ጥርሳቸውን ነክሰው የዘለቁ ስለሆነ እነዚያ ጉዶች ይሏቸዋል። በቃ ጥላቻቸውን ለመግለጽ ማለት ነው። በእርግጥ እዚህ ጋር የሆነ ነገር ታያለህ እኮ አለ አይደለ? አንዳንዴ የሆነ ልጅ ትጠላዋለህ፣ ግን ልጅነቱን አትተውም። ልክ እንደዛ አይነት እንትን እንደሚያደርጉት ማለት ነው። ቆርጠው እንደማይተውት የሆነ ነገር ያሳውቃል፣ እነሱ እንዳሉበት ማለት ነው። ከነሱ ውስጥ የሆነ የቀረ አለቅም ብለው የቀሩ፣ ቦታቸውን፣ ስርዓታቸውን፣ ትውፊታቸውን አለቅም ብለው የቀሩ ህዝቦች አሉ። እነዚህ ደግሞ ራሳቸውን ጥለው ወጥተዋል። በዛ ምክንያት ያንን እንደነሱ ያልሆነውን እነዚያ ጉዶች የሚል ስም ይሰጧቸዋል። በስማቸው አይጠሩም። ለምን? ዋናው ዓላማቸው አማራነት ሲመሰረት ቅማንትነትን አጥፍቶ አዲስ ማህበረሰብ መፍጠር ነው። ያ ማለት የነበረውን ታሪክህን፣ የነበረውን ቋንቋህን፣ የነበረውን ወግህን፣ የነበረውን ሃይማኖትህንና የነበረ እሴቶችን በሙሉ አጥፍተህ አዲስ እሴት ትጭንበታለህ ማለት ነው። ወይ ደግሞ የቀደመውን እሴት Amharanized አድርገህ evangelize ታደርገዋለህ፣ አጥምቀህና ያንተ ታደርገዋለህ። አዲስ ለተቋቋመው አዲስ ማንነት ለያዘው የቀደመ ቅማንት የእሱ መጠሪያ መገለጫ ታደርገዋለህ ማለት ነው። አማራነት የሚለው totally ከቅማንትነት በብዙ ይለያል፣ አይገናኝም። ምክንያቱም ሌላ ሀሳቤ ነው አእምሮ ውስጥ እንትኑ ሰው አልተቀየረም። ህዝቡ ህዝብ ነው። ስጋውም ደሙም ነርቡም ምናምን everything አንድ ነው። ዲኤንኤውም አልተቀየረም። የተቀየረው ምንድን ነው? አስተሳሰቡ ነው። አስተሳሰቡ ሲቀየር ሌላ ሆኖ መጣ ማለት ነው። ሌላ አንተ አስተሳሰብ ከተቀየረ ሌላ ትሆናለህ already ማለት ነው። Brainwash ስትደረግ ሙሉ በሙሉ አሁን ካለ ማንነት ነው የምትጠፋው ማለት ነው። ግራ ትጋባለህ በዛ ሂደት። እና ያን አንተ ጥለኸው ረግጠኸው በካልቾ ብለው የሄድከው ማንነት የተሸከሙ ወገኖችን ስትመለከት እነዚያ ጉዶች ትላቸዋለህ ማለት ነው። እንደ ጠላት ልዩ ጠላት አድርገህ አትፈርጃቸውም። Still ከአንተ ውስጥ ነው ያሉት እና እነዚያ ጉዶች ትላቸዋለህ። ለማስጣል ብትሞክር እሺ አይልሁም። ገለህ ገለህ ደግሞ አይጨረሱም። ብትላቸውም ብትላቸውም ፈጣሪም ያግዛቸዋል። ስለዚህ እነዚያ ጉዶች እያልክ ትተዋቸዋለህ ማለት ነው። እና በዚህ ምክንያት ነው እንግዲህ የቀደመውን ማንነት ያልለቀቁትን እነዚያ ጉዶች እያሉ ይጠሯቸዋል ማለት ነው። በጭራሽ ቅማንቶች ብለው መጥራት አይወዱም። በዜና መዋዕላቸው አንድ ቦታ ቅማንት ብለው ጽፈው አያውቁም። ከይኩኖ አምላክ ዘመን ጀምረ እስከ ኃይለ ሥላሴ ድረስ ያለው ዜና መዋዕል የሚባለው የንጉሱ ዜና የተጻፈበት ማለት ነው። Day to day የተመዘገበው በዚህ ጊዜ ይሄን አረገ፣ በዚህ ጊዜ ይሄን አረገ የሚለው ማለት ነው። እሱ ነገር chronicles የሚባለው በእንግሊዝኛ ማለት ነው። እሱ ውስጥ ተጽፎ አታገኝም። አንድም ቅማንት የሚል ቃል አታገኝም። ነውር ነው አይባልም። ለምን? ይሄን ትተው ነዋ አዲስ አማራ የሚል ማንነት የያዙት። ቅማንትን ሂደው ሄደው ከአያት ቅማት ቅማያት ብለው ቅማንት ብለው ትተውታል። እዛ በኋላ ያለው ባዕድ ነው። ቅማንት በእርግጥ ባዕድ አይደለም ለነሱ፣ ግን ቅማንት ብለውታል። ከዛ በኋላ አይቆጥሩም፣ አቁመውታል ማለት ነው። ስለዚህ በዚህ መንገድ ነው ያን እንትን የሚሉት ማለት ነው፣ መጥራት የማይፈልጉት። Already እሱን አጥፍተው አዲስ መያዝ ነው የሚፈልጉት። አሁን ብዙ ሰው የሚሳሳተው አማራ ሲባል ከሌላ ቦታ የተፈጠረ ከሌላ እንትን መጥቶ ቅማንትን ያፈነ ምናምን ይመስላል። No፣ ያ ነበረው ቅማንት አዲስ ስርዓት ገነባ ራሱ ማለት ነው። አዲስ ስርዓት የሰለሞን ስርወ መንግስት በሚል እንትን ደብተራዎቹ ምናምን በፈጠሩት በክርስትና እይታ መካከል ሆነ አማርኛ እንዲናገር ራሱ ቀድሞ የፈጠረውን አማርኛ የህዝብ ቋንቋ አድርጎት ለውትድርና የሚያገለግለውን ተጠቅሞት የመጣ ህዝብ ማለት ነው። የነበረ ህዝብ ጥንት ኢትዮጵያን መስርቶ የኖረ፣ በቀደሙ በአባቶቹ ቋንቋ እሱ ሲነገሩ የነበሩትን ኢትዮጵያ ብሎ ስም ያወጣ፣ ለህዝቡ ሀበሻ ብሎ ያወጣ፣ እንዲሁም አቢሲኒያ እና ሌሎችን ስያሜዎችን ያወጣ የጥንት ህዝብ ነው አማራ ማለት። አማራ ማለት ግን ትልቁ ችግሩ ምንድን ነው? Biologically የነበረው ከዛ በፊት የነበረው ነገር ይሄ ቢመስልም ከተፈጠረ በኋላ አማራ የሚል ነገር ከፈጠሩ በኋላ ግን አዲስ የፈጠሩትን ማንነት በሁለት እግሩ ቆሞ ጠንካራ ማንነት እንዲሆን ለማድረግ የቀደመውን ይሄን ማንነታቸውን መስደብ፣ ማዋረድ፣ ማንቋሸሽ ግዴታ ነው። ያን ስርዓት፣ ያን ትውፊት፣ ያን ባህል፣ ወግና የመሳሰሉ ነገሮችን ይዞ የቀጠለውን ደግሞ ታሸማቀዋለህ። ለማሸማቀቂያ ምን ትለዋለህ? እነዛ ጉዶች ትላለህ። ለትውልዱ እንደዛ እያልክ ታስተምረዋለህ ማለት ነው። እንግዲህ ለምንድን ነው እነዛ ጉዶች የሚሉት የሚለውን ጥያቄ መመለስ ያስፈልጋል። አንደኛው ራሳቸውን ለመርሳት ነው። አሁን ባብራራሁት መንገድ ራሳቸውን ለመርሳት፣ ቅማንትነታቸውን እርግፍ አድርገው የሞተ ያክል በቃ እንዳልነበረ አድርገህ መርሳት ማለት ነው። Brainwashed መሆን ማለት ነው። በራሳቸው ጊዜ ይሄን የማድረግ ነው። ያ ማለት ምንድን ነው? ቅማንትነታቸውን ለመካድ ማለት ነው፣ ፍጹም ለመካድ። ሁለተኛ በክርስትና ስም በግድ ያፈኑትን ቅማንት ወደ ቀደመ ማንነቱ እንዳይመለስ ይልቁንም አሸማቀው ክርስቲያን እንዲሆንና ከዛ በኋላ አማራ ተብሎ ተጠምቆ ያን የአዲሱን ቋንቋ እየተናገረ በአዲሱ ስርዓት እንዲቀጥል የማድረግ እንቅስቃሴም ነው። ሶስተኛው ያልተጠመቁ ቅማንቶችን ወይንም ማንነታቸውን ያልጣሉ ቅማንቶችን ለማሸማቀቅ ነው። ጉድጓድ ውስጥ እንዲገቡ ማለት ነው። የሆነ ሌላ ክርስቲያን ባለበት ወይ የሆነ ማህበረሰብ ባለበት ቀና ብለው እንዳይሄዱ ማሸማቀቅ አለብን። ልክ ቅማንት ስንል እዚህ ጋር ፈላሻዎችንም ካይላዎችንም ሕገ ልቦና የያዙ ቅማንቶችንም ሌሎችንም ማለት ነው። በርካታ ነው በነገራችን ላይ ቅማንት የሚባለው። ይሄን በ1977 ዓመተ ምህረት የተካሄደውን ህዝብና ቤት ቆጠራ መሰረት አድርገው አንድ ሰው በዛ ጊዜ የተሳተፈ ሰው የጻፉት መጽሐፍ አለ። ስለ ቅማንት ባነሱት ይህን በግልጽ አስቀምጠውታል። ቅማንት ማለት የት የት እንደሚገኝ ራሱ አሁን እንዴት ተበጣጥሶ ከተበጣጥሶ ከዚህ እንደመጣ እዛ መጽሐፍ ላይ አስቀምጠውታል። አሁን ይሄን ባነበው ደስ ይለኛል። ምንድን ነው የሚለው? ቅማንት ቤተ እስራኤል ካይላ እየተባለ በተለያዩ ስያሜዎች ይጠራል አለ። ይህን ልብ በል። በጎንደር ክፍለ ሀገር በወገራ አውራጃ በወገራ ወረዳ፣ አሁን አምባ ጊዮርጊስ የሚባለው ማለት ነው። በጎንደር ዙሪያ አውራጃ በላይ አርማጭሆ በጎንደር ዙሪያና በደንቢያ ወረዳዎች እንዲሁም በጭልጋ አውራጃ በጭልጋና ማጠቢያ ወረዳዎች፣ በጎጃም ክፍለ ሀገር በመተከል አውራጃ በዳንጉር ወረዳ ይገኛል። እነዚህ ሙሉ ሆነው የሚገኙበት ቦታ ነው። ሙሉ ሆነው በጣም ብዙ ሆነው የምታገኛቸው ማለት ነው። ተበታትነው ተቀላቅሎ ሳይሆን ተቀላቅሎ የሚገኙትን ደግሞ ቀጥሎ ምን ይላል? ምን አለ? ቅማንት በጎንደር በአማራና በትግራይ ትግርኝ መሃል፣ በጎጃም በአማራና በጉምዝ እንዲሁም በሽናሻ መሃል ተቀላቅሎ ይገኛል ብለው ጽፈዋል። እንግዲህ እኒያ ሰውዬ ማለት ነው። ይህን የመሰለ ነገር ነው የጻፉት መረጃው። እዚህ ጋር የምትመለከተው ምንድን ነው? ቅማንት የሚባለው ዛሬ ላይ ጎንደር ላይ የምታገኘው ቅማንት ብቻ ወይም ደግሞ ዝም ብለህ ቅማንት የምትለው አይደለም። ፈላሻም ተብሎ በሌላ ቦታ ይጠራል፣ ካይላም ተብሎ ይጠራል፣ ሌላም ስም እየተሰጠው ይጠራል ማለት ነው። ምን ማለት ነው? ህገ ልቦናና ህገ ኦሪት የሚከተሉ የነበሩ ቀደምት ኢትዮጵያዊ ህዝቦች ማለት ነው። ቅማንት ማለት ይሄ ነው። ሌላ እንትን የለውም። እነዚህ ህዝቦች ደግሞ አሁን ሰውየው በጻፉት ትክክል ናቸው። ለምንድን ነው ሰውየው ትክክል ናቸው ምለው? በቋንቋ ተመሳሳይ ነን። በደም የዘረመል ጥራት ተመሳሳይ ነው። እነዚህ ህዝቦች ተመሳሳይ ናቸው። 100% በሚባል ደረጃ ተመሳሳይ ናቸው። በሌሎችም ነገሮች በባህል፣ በወግ፣ በመሳሰለው ነገር ተመሳሳይ ነው። ልዩነታቸው ሃይማኖት ብቻ ነበር። እነዛኞቹ ኦሪት ይከተላሉ፣ ሌሎቹ ደግሞ ህገ ልቦና ይከተላሉ። ይሄ ብቻ ነው difference ኡ እንጂ ተመሳሳይ ህዝቦች ናቸው። ለዛ ነው እነዚህ ህዝቦች የቀደሙ ህዝቦች ቅማንት ተብለው ይጠራሉ ብለው የጻፉት ማለት ነው። ይህንን አስቀምጠዋል በሚገባ ማለት ነው። ያልተጠመቁ እነዚህ ህዝቦች ማሸማቀቅ ነው። ቤተ እስራኤል ይሄ ፈላሻ ያሉትን እነሱ ከርስት ነቀሉ፣ ሕገ ኦሪትን አልለቅም ያሉትን ማለት ከርስት ነቅለው በቃ even ሸክላ ሰርተው እንዳይኖሩ እኮ መሬት የሚቆፍሩበት አንሰጥም እያሉ አሰቃይተዋቸው ብረት ቀጥቅጠው ነው የሚሮጡት። በዛ ላይ የሚመጣው ስድብ ደግሞ አስበው። ሌላም ቆዳ ልፍተው ምናምን እንትን የሚሉትን ሸማ የሚሰሩት ሁሉ እየተሰደቡ ነው የኖሩት። በዚህ ምክንያት ነው እነዛ ሙያዎች ሲሰደቡ የኖሩት። Yes፣ በዚህ መንገድ ነው ቅማንቱንም የተለያየ ማሸማቀቂያ እያደረጉበት ስለሄዱ እነዚህ ህዝቦች ምን ሆነ ተሸማቀው ከሰው ተራ ወጥተው እንዲኖሩ የማድረግ ስራ ነው ይሄ እነዛ ጉዶች የሚሉት ማለት ነው። ሌላው እንግዲህ ህገ ልቦና እርኩሰት፣ ክርስትና ቅዱስ እንደሆነ ለማሳየት ነው። በዚህ ምክንያት ህገ ልቦናን ትተዋለህ ወይም ደግሞ ህገ ኦሪት እርኩሰት፣ ህገ ክርስትና ቅድስና ታደርገውና እነዛን እንዲተውና ወደ ክርስትና ብቻ እንዲመጣ የማድረግ ስራ ነው የተሰራው ማለት ነው። ይሄ ግን ወንጌል ሳሰብከው ነው በማሸማቀቅ ማለት ነው። ወንጌሉን ሰብከህ ወንጌሉን ካመነ ዘአምነ ወተጠምቀ ይድኅናል የሚለው ያመነ የተጠመቀ ይድናል ብለው በቃ አለቀ፣ ይድናል አለቀ። እሱን ካስተማረ ማለት ነው።
ባለማስተማር ምንም ነገር ሳያደርጉ ኃይል በመጫን፣ እንዲያውም ሲል እንትን ወታደር ሁሉ አምጥተህ እምቢ ያለውን ሁሉ ተገሎ ያመለጠውን ታሸማቀዋለህ፣ ብዙ ስም ትሰጠዋለህ ማለት ነው። እንዲህ እያደረጉ የሄዱት ናቸው። ይህን ለማድረግ ነው ማለት ነው። እነዚህን አሸማቀ ለማኖር ነው። ያ ደግሞ ያንተን አዲስ ማንነት ይጠብቅልሃል ማለት ነው። ትልቅ አጥር ገነባህም እንደ በርሊኑ ግንብ ማለት ነው። ትልቅ አጥር ገነባ ማለት ይህ አጥር እስካልፈረሰ ድረስ እነዚህ ህዝቦች ተቀላቅለው አንድ ሆነው መቀጠል አይችልም። ትልቅ ግንብ እየገነቡ የልዩነት ማለት ነው። ከዛ በኋላ አንደኛው ኃይል ከመንግስት የተጠጋው powerful ነው። ከመንግስት የራቀው ደግሞ ጉልበት የለውም፣ እንደፈለገ ይደቆሳል፣ የፈለገው አይነት ግፍ ይፈጸምበታል ማለት ነው። እነዛ ጉዶች የሚሉን እነማን ናቸው? እንግዲህ እነዛ ጉዶች የሚሉት ዝም ብለን ከቅማንት point of view ስንመለከታቸው ወይም ከኢትዮጵያዊነት point of view ስትመለከታቸው እንደ ኤሳው ብኩርናቸውን ወይም ቅማንትነታቸውን በአንድ ድስት ሙሉ ምስር ሽጠው የበሉ፣ የቀደመ ማንነታቸውን የጣሉ፣ ማስታወስ የማይፈልጉ ናቸው። እነዚህ ለአዲስ ለፈጠሩት ክብር እና ይሄ ግርማ ሞገስ ምናምን የበላይነት ብለው የቀደመ እውነተኛ ማንነታቸውን ጥለው ቀውስ ውስጥ የገቡ ናቸው። እነዚህ እነማንን ያካትታሉ? እነማን በተለይ እነዚህ ይሄን የሚያደርገው ማን ነው? ደብተራው፣ መኳንንቱ፣ መሳፍንቱ፣ ነገስታቱ፣ አዝማሪው፣ ወታደሩ ነው። ተኳሽ፣ አራሽ ምናምን ቀዳሽ ብለው እንትን ያደረጉት ማለት ነው። እነሱ የሚያሳጡት okay። አራሹ ምንም ችግር የለውም በዛ አራሽ ስለሆነ፣ ግን ወታደር የሆነ ይሄ የስነ ጥበቡን ምናምን ይሄ ሙዚቃውን አዝማሪውን መሰንቆ ምናምን የሚመታው ነገስታት፣ መኳንንት፣ መሳፍንት የሚባለው ደብተራው የዚህ ዋና እንትን ድርጊት ተዋናዮቹ ናቸው ማለት ነው። እነዚህ ናቸው። ሌላው እንግዲህ በተለይ ደግሞ ጎንደርን እና አካባቢን በቅኝ ግዛት ጠፍንጎ ይዞ የሚቦጠብጠው የግራ ጎንደር ልሂቃን ዋና ነው። እነዚህ ናቸው ዋናዎቹ ይህንን እንትን የሚያደርጉት ነው። ለቅማንት ራሱ ስም ሁሉ እንትን ይሄ ገጽህን ራሱ characterize ያደርገዋል። ጆሮ እንዲህ ነው ቅማንት፣ እንዲህ ያለ ነው፣ እንዲህ ያለ ነው፣ አፍንጫው እንዲህ ነው ምናምን ሁሉ to this extent እየሄዱ ያስቀምጡላል ማለት ነው። ይሄ ልዩነት ይፈጥራል። ግን እሱ ትላንት ትላንት በቅርብ ጊዜ እኮ ነው በነ እንትና በነ አፄ ሰርፀ ድንግልና ከዛ በኋላ እኮ ነው የተጠመቀው። ይሄ አሁን ደቡብ ጎንደር የምትለው ማለት ነው። የቅርብ ጊዜ ትላንት ኃይለኛ ቅማንት የነበረ አልጥልም ብሎ ከወሎዎቹ ጋር ሲዋጋ የነበረ ማለት ከወሎ ቅማንቶች ጋር ክርስቲያን ከሆኑት ጋር ሲፈሳፈስ የነበረ ዛሬ ተመልሶ ያንን የሚያደርገው ማለት ነው። ይሄ ቡድን ነው። ዛሬም ድረስ ፊደል የቆጠረው የግራ ጎንደር ቡድን ሌት ተቀን የሚሰራው ይህን ነው። እነዛ ጉዶችን የፈለገ ቢሆን መስሪያ ቤቱ ከገባ እንደምንም ብሎ ምክንያት ፈጥሮ የሆነ ነገር አድርጎ ያባራል፣ ወይ ደግሞ ያሳብድሃል፣ ወይ መርዝ ያበላሃል። እንዲህ ነው የሚያደርገው። ወይ ከስራ ተማረህ ጥለው እንድትሄድ ያደርግልሃል። አለበለዚያ ደግሞ ሚስት ቆንጆ ሚስት ያመጣና ይሰጣል። እሷ ሚስት ይዘህ አቅፈህ በቃ ለእነሱ ምን ትሆናለህ? ባሪያ ትሆናለህ፣ ተገዢ ይሆናል። ብዙ ቅማንት እንደዛ ሞክሮ እንደዛ ነው የተደረገው አብዛኛው። በኋላ እነዚህንም አልማሯቸውም። እንደዛ ሚስት ያላቸው ከጎንደር ዩኒቨርሲቲ አባሯቸዋል። ስልጣን ሰጥቷቸው ቆይቶ በኋላ አስፈነጠዟቸው፣ ድራሻቸውን ያጠፏቸው። ዛሬ ሙሉ በሙሉ እነሱ ተቆጣጥረው ቀጥለዋል። ይሄን ያደርጉላል ማለት by hook or crook ከቅማንትነት ማውረድ ነው። ሆነ ገለው፣ እምቢ ካለ አሳብደው፣ እምቢ ካለ ይህም ሚስት ሰጥተው እነሱ አድርገው brainwash አድርገው በቃ አማራ አማራ እያልክ እንድዘፍንላቸው አድርገው ይቀጥላሉ ማለት ነው። የእነሱ ፈረስ ሲልኩህ ወዴት ሲጠሩህ አቤት ምትል ትሆናለህ ማለት ነው። ይህንን ያደርጋል። እነዛ ጉዶች የተሰኘው የደብተራና ተላላኪዎቹ ፖለቲካ በቅማንት ሕዝብ ላይ ምን ምን ጉዳት አድርሷል ብለን እንየውና ይሄኛውን topic እንዝጋው። እንግዲህ ምንድን ነው አሁን እነዛ ጉዶች የሚሉት ፖለቲካ ምንድን ነው ያደረሰብን ጉዳት? ቅማንት በማንነቱ እንዲሸማቀቅ ተደርጓል። ለረጅም ዘመናት ፍዳውን እንዲቆጥር ነው የተደረገው። እውነቱን ለመናገር ቅማንት በእነዚህ አካላት የደረሰበት ግፍና በደል ተነግሮ አይዘልቅም። ልትገልጸውም አትችልም። መግለጫ ቋንቋም የለም። የትኛውንም የዓለም ቋንቋ ብታነሳው በቅማንት ህዝቦች ላይ የተደረገው ግፍ ተገልጾ የሚያልቅ አይደለም። እንትን አትችለውም። ዛሬ ላይ እንኳን ማንነቴ ይከበርልኝ ብሎ የሚታገል ቅማንት እየተደረገ ያለውን ነገር ማሰብ ትችላለህ። ከአእምሮ በላይ የሆነ ግፍ የሰሩት እነዚህ ከአንገታቸው ትልልቅ መስቀል ተሸክመው የሚንጠራወዙ ደብተራዎችና የደብተራ ልጆች ናቸው ይህንን የሚያደርጉት። ይሄ ግልጽ ነው። አንዱ በል። ሁለተኛው ቅማንትን ከምጣኔ ሀብትና ከፖለቲካ ተሳትፎ እንዲገለል አድርጎት ቆይቷል። ከዚህ በፊት እንዳነሳነው ኃይለስላሴ ባንዳውን ነው ጥርቅምቅምቅም አድርጎ ጎንደር እንትን ያስገባው፣ ከተማ ያስገባው። ቤት የሰጠው የጣሊያንን ቤት መርቶ የሰጠው በሙሉ ለባንዳ ነው። ምንም የፈለገው whatever background is ለፈለገው የሚሆን ባንዳ ለሆነ ነው ጎንደር ያስገባው ማለት ነው። ባንዳውን አሞግሷል፣ ባንዳውን ሸልሟል፣ ባንዳውን ሹሟል፣ ባንዳውን በቃ ትልልቅ ክብር ሰጥቶታል ማለት ነው። ይህን ያደረገው የኃይለ ስላሴ መንግስት ቤተ አሚን ማዘጋጃ ቤት የሚባለው ለማን ሰጠ? ለነዚህ ለባንዳዎቹና ለግራ ጎንደር ቄሶችና ደብተራዎች ሰጣቸው። እነዚህ ሲያስተዳድሩ አንድ ቅማንት ጎንደር ከተማ ውስጥ ቤት እንዳይሰራ ተደርጓል። ሌላ ንግድ ምናምን ምናምን እዛ ውስጥ መክፈት አትችልም። ሁልጊዜ አፈር ገፊ ሆነህ ምርት እያመረትክ ለእነሱ እያመጣ እንዲሸጥላቸው በቀላል ዋጋ እየገዙ እንዲኖሩ ነው ያለው።
እንዲያም ሲል ድሃው ደግሞ እንጨት እየወሰደ እየሸጠላቸው አትክልቱ ምኑን እያደረገ ሲቀልባቸው እንዲኖር አድርገው በላቡ ተጠቃሚ እንዳይሆን አድርገው ዛሬ ድረስ በከተማው ዙሪያ ያሉ መሬቶች ዛሬ በግፍ እየተወረሱ ድሃ ገበሬ ዝም ብሎ እየሸጠ በጨረቃ ቤት ምናምን እየተሰራ እንደፈለገ ዛሬ እየተወረረ እኮ ነው ያለው። ይሄ ሁሉ የመጣው ቅማንትን ምን ያክል ከማህበራዊና ምጣኔ ሀብታዊ ተጠቃሚነት እንዳስወገዱት የሚያሳይ ነው ማለት ነው። ሌላው ነጥብ ቅማንት ለኢትዮጵያ ያበረከተውን ትልቅ አስተዋጽኦ ቀብሯል። ይሄ ነገር ማለት ነው። ይሄ ነገር ቀብሯል። በዚህም ሀገሪቱ ደንቁራለች። በጣም ነው የደነቆረችው። ይህን ማየት ያስፈልጋል። እንዴት ነው ብለን ጥያቄ ማንሳት አለብን። ቅማንቶች ለኢትዮጵያ ምንድን ነው ያበረከቱት የሚለው ነገር በአማራ ታሪክ ወይንም በዚህ በደብተራው ታሪክ ውስጥ አታገኘውም። አንድም mention አይደረግም፣ ስሙ አይጠራም። ከፈለገ የጎንደር አማራ ብሎ ነው የሚያወራ። ቅማንት ብሎ አይጠራም። ሊሰድብህ ሲል ነው ልክ እንደ ጎንደር ቅማንት ብሎ ያመጣልህ ማለት ነው። ልክ እንደ ጎንደር ቅማንት ላይኖርበት፣ ላይጠመቅበት፣ ላይቀበርበት፣ ላይቆርብበት ቤተክርስቲያን ሲሰራ እንዲኖር ብሎ ይሰድባል። እንደ ጎንደር ቅማንት ሲል ግን የሸዋ ቅማንት ምን ሆኗል ማለት ነው? ተጠምቋል እያለ ነው። የጎጃሙ ቅማንት ምን ሆኗል እያለ ነው? ተጠምቆ ይቀበርበታል፣ ይቆርብበታል ቤተክርስቲያኑ እያለ ነው። የወሎውም እንደዛ እያለ ነው የሚነግርህ የሌላው ክፍል። የጎንደሩ ቅማንት ግን እምቢ ብሎ ቀረ አለ። አየው፣ ሌላ ቅማንት እንዳለ የሚነግርህ እዚህ ጋር ነው ማለት ነው። ሌላ ቅማንት እንዳለ ይህንን ቅማንት በተለያየ መንገድ ይህን ያክል contribute ማድረጉን መደበቂያ ነው ማለት ነው፣ ማጥፋት ነው። በዚህ ምክንያት ድንቁርና ተስፋፍቶ እንዲቀጥል አድርጓል። ይህንን ማንሳት እንችላለን። አራተኛ፣ አማራው በሐሰት ማንነት በከንቱ እንዲኮፈስ በማድረግ ለማህበራዊ፣ ምጣኔ ሀብታዊና ፖለቲካዊ ለውጥ እንዳይተጋ አድርጎታል። በቃ በዚህ የሰለሞን ዘር በመባሉ ብቻ እየተኮፈሰ እንዲቀመጥ ማለት ነው፣ እንዳይለወጥ፣ በድህነት እንዲኖር ለነሱ ለገዢ መደቡ ማለት ነው። ጥሩ ፈረሱ ነው እንዲቀጥል አድርገውታል። ሲፈልግ ወታደር መልምለው ወስደው ያጋሉታል፣ ያስጨፈጭፉታል። ሲፈልግ ሀብቱን ያመረተው ምናምን ይዘርፉታል። ሲፈልግ የፈለጉትን ነገር ያደርጉታል፣ ያቃጥሉታል፣ ምናምን እንደፈለገ ሲያደርጉት ይኖራል። So አማራው ለዚህ የገዢ መደብ ቡድን ምንድን ነው? በልጓም የተያዘ ፈረስ ነው፣ ይጋለባል። ምንም ማድረግ አትችልም። ልጓም ካፍ ከገባ ብትዘል ብትፈልጥ የፈለግ ብታደርግ ማምለጥ አትችልም። ልጓምን ስቦ ዝበሃል የተለጎምክበት ነገር ምንድን ነው? ስስ ብልት ነው። ምንም ማድረግ አትችልም። እንዲህ አድርጎ እንደፈለገ እንዲነዳቸው ከዛ በላይ አስበው further ያላቸውን የቀደመ ቅማንታዊ ጥበባቸውን አውጥተው እንዳይጠቀሙበት እርስ በርሳቸው እንዲጋደሉ እየፎከረ እየሸለለና እያቀራራ እንዲኖር አይነት ነገር ባህል ጫኑበት። ከዛ በኋላ ደግሞ ከአንድ 200 300 ምናምን ዓመት በኋላ መጥተው ደግሞ ጠመንጃ ያዙ አትበሉን፣ ቀረርቶ ሽለላ አትቀፉብን፣ ባህላችን ወጋችን ነው ይላል። ኋላ ቀርነት እኮ ነው። በሬ ነው ሊዋጋ ሲል እምቧ የሚለው፣ ቀንዱን አሹሎ መሬት እየፈለሰ ምናምን። ይሄንን ባህላችን ነው ወጋችን ነው ባህል ወግ አደረጉት። አየህ፣ ለዛ ያን ቅዱስ ህዝብ አጥምቀን አውሬ ያደረግነው እንዳለው ማለት ነው። የግራ ጎንደር ደብተራ አንድ ትልቅ ደብተራ ያን ህዝብ አለ አጥምቀን አውሬ ያደረግነው አለው። Yes፣ አጥምቀው ብቻ ሳይሆን ያን የሰለሞንነት እንትን ማዕረግ አላብሰው ማለት ነው። የሰለሞንነት የውሸት identity አላብሰው እንደዛ አድርገው አስቀርተውታል። በዚህ ምክንያት ነው እና ይሄ ትልቅ ችግር ፈጥሯል ማለት ነው። የነበረው በሀገሪቱ ውስጥ የነበረው contribution እንዳይኖርና በሐሰት የ establish የተደረገው ማንነት ዝም ብሎ በኩፈሳ እንዲሆን ለውጥ እንዳይመጣ አደረገው። እስኪ አሁን በእውነት በእውነት ኢትዮጵያ ውስጥ ኋላ ቀር ማህበረሰብ አለ ከተባለ የት ነው ያለው? አማራ ክልል አይደለም? በኑሮው፣ በአሰራሩ፣ በአስተሳሰቡ፣ በብዙ ነገሩ አማራ ክልል ኋላ የቀረ አይደለም? ገበሬውን እየው ዝም ብለህ የትም ቦታ አማራ ክልል ስንል እዛ ውስጥ ቅማንቱንም ይጨምራል እኮ አሁን ያለውም ማለት ነው። አገውንም ይጨምራል። ማን ነው ኋላ ቀር ህዝብ የያዘው እዛ አማራ ክልል የሚባለው አይደል? በዚህ ምክንያት ነው እንደዛ። አየህ፣ ከእውነተኛ ማንነት ወጥተህ እውነተኛ ማንነት ያላቸውን ለመጨፍለቅ ሁልጊዜ ጠመንጃ አንስተህ ስትከራተት ድንቁርና ስታስፋፋ ትኖራለህ ማለት ነው። ሰርተህ የምትለወጥበት ጊዜ የለም። ስለ ለውጥ የሚያርስበትን ማረሻ እንኳን modify ለማድረግ ማለት ነው የበሬ ዕቃ ለመቀየር ማሰቢያ ጊዜ የለውም። ሁልጊዜ ጦርነት፣ ሁልጊዜ ፍጅት፣ ሁልጊዜ መከራ ነው። ሁልጊዜ ደብተራ ቀለባ ነው። የሚያመርተውም ለደብተራ መቀለቢያ ነው። በእንደዚህ አይነት ሁኔታ ነው እንግዲህ ያ በልጓም የተያዘ ህዝብ ፍዳውን የቆጠረው ማለት ነው። ሌላው እና አምስተኛው ነጥብ ሀገሪቱ በጥበብ ወደፊት እንዳትራመድ አድርጓል። ከባለፈው ጥበቧም እንዳትማር አድርጓል። ያለፉትን ጥበቧን እንዳትጠቀምና excel እንዳታረገው transcend አድርጋ ወደ ሌላ ነገር ይዛው እንዳትሄድ አድርገው ነው ያስቀሩት። ይሄ አሁን ያለው እነዛ ጉዶች እያለ የሚሳደበው ለምን? አክሱምን የሰራ ነው ቅማንት። የአክሱምን ስልጣኔ ያመጣው ቅማንት ነው። ከናገዛዙ ከነሳቤው ከነነገስታት ስርዓቱ በሙሉ ማለት ነው። በኋላ ወንድ ማንገስ የጀመሩበት ዘመን ከእንበረሙ አውጥተው ወንድ እያነገሱ ንጉስ የሚፎክር ጉልበታም ንጉስ አመጡና ትህትና አጥተው ሰላም እንዲጠፋና ሌሎችን ህዝቦች ወንድሞችን እያሳደደ በክርስቲያን ምክንያት እየገደለ የቀደመውን ጥበብ እንዲቀብር ያደረገ ቡድን ነው ማለት ነው። ይሄን አንዱ ትልቁ ነገር ይሄን ነው። ይሄን የአክሱምን ገደለ፣ then የአክሱም ስልጣኔ ጠፋ ማለት ነው። Okay፣ ያን አድርገው በኋላ እንደገና ቅማንቶች ምን አደረጉ? ተደራጅተው revolution ወስደው የአክሱምን ስርወ መንግስት ገርስሰው በዮዲት ጌዲዮን አማካኝነት ዛግዌ የሚባለውን ስርዓት ፈጥረው ያን ያክል ወደ 350 ዓመት ትልልቅ ስልጣኔ ፈጠሩን አሳዩ። ከአክሱም ስልጣኔ የበለጠ ነው እዛ ጋር ያሳዩት ማለት ነው። አሁን ምን አድርገውታል? እነዚህኞቹ transcend አድርገውታል። እነዛ ደግሞ ቁልቁል ነው ይዘውት የገቡት፣ አወረዱት ማለት ነው። Okay፣ የዛግዌ ስርወ መንግስት ስልጣኔው በጥበብ ብቻ አይደለም። እዛ መሬት በሚታዩ ዛሬ ከመሬት በላይም ከመሬት በታችም ነው የምናያቸው ጥበቦች ብቻ ሳይሆን አስተሳሰቡ ትልቅ ነበረ። የዲሞክራሲ ስርዓቱ ትልቅ ነበረ። ዛሬ አሁን አሜሪካ ዲሞክራሲ ምናምን ትላለህ፣ ትላንት የመጣው። እነዛ ዛግዌያን የዛግዌን ስርወ መንግስት የመሰረቱት የቀደሙ ቅማንቶች ግን ምን አድርጓል? እዛ ውስጥ የነበሩት ፈላሻዎችም ካይላዎችም ቅማንቶችም ሌሎችም አገዎችም የሚያመልኩትን የፈለጉትን አምልከው እንዲቀጥሉ፣ ወታደርና መንግስት እንሆናለን ያሉት ግን ክርስትና እንዲቀበሉ ተደርገው ቀጥሏል። ሳይገደዱ ማለት ነው። አንድ ሰው ወታደር እሆናለሁ ስል ክርስትና ተቀብሎ ይሄዳል። ያ ደግሞ ከአክሱም ስርዓት ተሰርቷል በሚል እሱን ተቀብለው ስለመጡ ነው እንደዛ ያደረጉት። እዛ ግን ህገ ልቦናው የሚካሄድ ነበር። ላሊበላ ላይ ህገ ኦሪቱም ነበረ፣ ሌላ ሃይማኖት የሚከተሉትም ነበራቸው። ማንም አልተገፋም በማንነቱ፣ even በብሔር ማንነቱ ወይ በቡድን ማንነቱ ያልተገፋ ህዝብ፣ ቀድሞም አንድ ነው፣ አንድ ሆኖ የቀጠለ ህዝብ፣ አንድነቱን አጠንክሮ የሄደ ህዝብ ነበረ። ይሄን ለማጥፋት በኋላ የጨለማ ዘመን መጣ። ማን የሚባል? የሰለሞን ስርወ መንግስት የሚባል የጨለማ ዘመን ይዘው መጡ ማለት ነው። ያን የሰለሞን የእንትን የዛግዌን ስርወ መንግስት ድምጥማጡን አጠፍተው አዲስ ፈጠርን ያሉት እየዞረ ህዝብ የሚገል፣ የሚጨፈጭፍ፣ የሚያሳድድ ሰለሞናዊ ለማድረግ፣ Amharanized ለማድረግ በአዲስ በፈጠረው በነ ይኩኖ አምላክና የነ ተክለ ሃይማኖት ሴራ ሌሎችን ህዝቦች ሲያሳድድ ሲገል ቀጠለበት ማለት ነው። ትልቁ ችግር ይሄ ነው። ይህን ነው ድንቁርና አንግሷል። የባለፈውን ነገር ጥበብ እንዳንጠቀም አድርጓል ያልነው። በዚህ ሂዶ ሂዶ መከራውን ሲያይ አሁንም ቅማንቶች ጎበዞች ናቸው። ሌላ ጥበብ ፈጠሩላቸውና ጎንደር ላይ አምጥተው ያን የመሰለ አሁን ግንብ፣ ጥሩ ጥሩ ግንብ መስርተው አስቀመጡላቸው። የሚያምር የሚያምር ግንብ ማለት ነው። ይሄን የሰሩት ቅማንቶች ናቸው። ከዛ በፊት ምንም ሌላ ቦታ ስልጣኔ አልነበረም የነበረው ከዛ በፊት ነው። የጎንደርን መጥቶ ግንብ መስራት የጀመረው አፄ ሰርፀ ድንግል ነው። ይሄም በ1560 ነው። ቅማንቶች ግን ያን ግንብ የሰሩት በ1531 ነው። ባህሪን አዛዥ ባህሪን የሚባለው የቅማንቶች አዛዥ ይህን የምስራቁን አካባቢ ሲመራ የነበረውን ምንድን ነው እንፍራዝ አሁን ማክሰኝት ምናምን የሚባለውን አካባቢ የሚመራው የነበረው አዛዥ እሱ ነው። ያን የባህሪን ግንብ የሰራው ሂዶ ማየት ነው እሱን ምን እንደሚመስል የባህሪን ግንብ ማለት። ከዛ በኋላ ነው ይህንን ጥበብ ተጠቅመዋል። እነዛ ነገስታት መጥተው እንዲሰሩ አድርገዋል። በኋላ እናብራራዋለን ይህን ማለት። ይህንን አድርገው ደግሞ ሲመጡ ተደራጅተው ደግሞ ዘመነ መሳፍንት የሚባል ድንቁርና ይዘው መጡና አጠፉት ይህንን ስልጥና። ይህንን አሁንም ኃላፊነት የወሰደው ቅማንቱ ነው። ቅማንቱ ምን አደረገ? ከዘመነ መሳፍንት ድንቁርና ሊያወጣ መይሳው ካሳን ከፊት አሰልፎ ታግሎ ያን የመሰለ ለውጥ አመጣ። Modern ኢትዮጵያን establish ያደረገ foundation ኑን ሰራው ማለት። አሁንም excel አደረገ፣ transcend አደረገው። See፣ ተመልሰው ያጠፉት ደግሞ እነዚህ ናቸው። እነዚህ የደብተራ ኋላ ቀር የቀደመ ጥበብ ቀባሪ ጸረ ቅማንት የሆኑት ማለት። ይህንን አጥፍተው መጀመሪያ የዘመቱት ቅማንት ላይ ነው። አፄ ቴዎድሮስን አጥፍተው መጥተው ትጠመቃታለህ፣ ቅማንትን ትጥላለህ፣ ቅማንት ነህ እያልክ ምናምን ትበጠብጥ ብለው ያን ለመጨፍጨፍ ሞከሩ፣ አደረጉ፣ ተሳክቶላቸዋል። ብዙ ሂደው ሙሉ በሙሉ ባያጠፉትም ዛሬ አለ። ዛሬ ጥያቄያችን አንስተን ወደ ሰለጠነ ህይወት እንመለስ ስንል የሚያደርጉትን እያያቸው ነው ዛሬ ማለት ሰው። በዚህ መንገድ ኋላ ቀርነትን አጎናጽፏቸዋል ማለት ነው። ይኸው ኋላ ቀርነትን ተጎናጽፎ ዛሬ ሁሉም ጠበንጃ አንግቶ እየተንቀራፈፈ ወንድሙን ወንድሙ ይገላል፣ እህቶቹን ይደፍራል። ማያደርገው ነገር የለም ዛሬ ማለት ነው። እኛ ራሱ ጉሮሯችን እስኪተረተር ይህን እውነት እንድንናገር እያደረጉን እንትን የሚያደርጉት ጊዜያችን ያባከኑብን ወደ ጥበብና ሌሎች ነገር እንዳንሄድ ያደረጉት እነዚህ የድንቁርና ሰባኪዎች ናቸው። ይሄ መሳፍንት፣ መኳንንት፣ ደብተራ የምትለው ሰው እነዚህ ናቸው ይህን ሁሉ ችግርና መከራ ያመጡት። Thank you።
መልካም ይዘንድር፣ እነዚህ ጉዶች እነማን ናቸው? ምን ጉድ አደረሱ እና ጉዳቸውስ ምንድን ነው የሚለውን በስፋት አንስተዋል። እንግዲህ እነዛ ጉዶች ተብለን የምንጠራው ቅማንቶች ነን። ውድ ተመልካቾቻችን፣ እነዛ ጉዶች እነማን ናቸው የሚለውን በተለይ ቅማንቶች እኛ ነን ጉዶች የምንባለው፣ ስማችን በትክክል እንዳይጠራ የሆነው በእነዚህ ሰዎች ነው። ምናልባት እንግዲህ እነዛ ጉዶች እያሉ ቅማንቶችን ያሸማቀቁት ደብተራዎቹም፣ መሳፍንቶችም፣ ነገስታትም፣ ፖለቲከኛውም፣ ጭራ ገዝጋዡም፣ ጠንቋዩም፣ በረድ ደጋሚውም፣ ስርኳቹ ስር በጣሽ የሚባለው መተተኛው በሙሉ ተደምሮ ነው እነዚያ ጉዶች ብሎ ይጠራናል። አንድ ነገር ማንሳት የምፈልገው በረድ ደጋሚ የሚባል ታውቀው ይሆናል፣ ታውቀዋለህ ዘንድር። አማራ ክልል በየቦታው የሰፈር በረድ በቃ የሆነ ቀበሌ ለይቶ ይጠብቃል። ቤተክርስቲያን ግን ምን ሆኖ ነው የሚመጣው? መጀመሪያ ቤተክርስቲያን መምህር ሆኖ ነው የሚቀጠረው። ወይ የአቋቋም መምህር ወይ ዲያቆን አስተማሪ፣ ዲቁና አስተማሪ መምህር ምናምን መሪጌታ ሆኖ ይመጣል። ከዛ የዛ ቤተክርስቲያን የዛ አጥቢያ ቤተክርስቲያን ተገልጋይ ማህበረሰብ እህል ይሰጠዋል ወይ ብር ይከፍለዋል፣ ይገብርለታል ማለት ነው። ከዛ ውጭስ ቤተክርስቲያኗን መሬት ይቀበልና ገበሬው የሚያርስለት፣ የሚያርምለት፣ የሚያጭድለት፣ የሚወቃለት ይህን የሚያደርግለት ማህበረሰቡ ነው። ይህን ከአማራው ክልል ውጭ ትግራይ ውስጥ አታገኘውም፣ ኦሮሚያ ውስጥ አታገኘውም፣ ሶማሊያም፣ ቤንሻንጉልም በሌላው የተቀረው የኢትዮጵያ ክፍል አታገኘውም። ይሄ አማራ ክልል ብቻ ያለ ነው። ከዚህ አንጻር ነው ቅድም ስታነሳው የነበረው ይህ ማህበረሰባዊ ኋላ ቀርነት የሚለው ከዛ ጎልቶ የሚታየው ለዚህ ነው፣ በግልጽ መነገር ስላለበት ማለት ነው። ምናልባት ብዙ ሰው እንዲህ ሲባል ሊከፋውም ሊደነግጥም ይችላል። ግን እነዚህ ማሳያዎች በግልጽ ማህበረሰቡ ገና ኋላ ቀር እንደሆነ ማሳያዎች ናቸው። ቅድም ያነሳው ከዚህ አንጻር ይህ ትልቅ ማሳያ ነው። በጣም ትልቁ ማሳያ እንደሆነ ተደርጎ መወሰድ አለበት ብዬ አስባለሁ። ሌላው አማራው ከዚህ በፊት ቅማንት እንደነበረ ትልቁ ማሳያ ዛሬ ላይ ቅማንት ብለህ ስትነሳ እንዴ ቅማንት እኮ ጠፍቷል ይላል። ለምን ስትለው ተጠምቆ አማራ ሆነ እኮ ይላል። ተጠምቆ አማራ ሆነ ማለት አማራው ቅማንት ነበረ ማለት ነው። በሌላ አባባል ሌላ ምንም ነገር የለውም። ከዚህ በላይ ማስረጃ የለም። ቅማንት ተጠምቆ አማራ ሆኗል ማለት አማራው ከዚህ በፊት ቅማንት ነበረ ግን ትቶታል ነው። ቅማንት አሁን ኋላ ቀርነት፣ ውድቀት፣ ድንቁርና ተደርጎ ታየ ማለት ነው። ተጠምቆ አማራ መሆን ግን ዘመናዊ መሆን፣ በቃ ጻድቅ መሆን፣ ቅዱስ መሆን ተደርጎ ይታያል። ከምን አንጻር ነው መለኪያው? እነሱ ብቻ ነው የሚያውቁ። ስለዚህ ከዚህ አንጻር ይህም ትልቅ ማሳያ እንደሆነ ማንሳት ይቻላል ማለት ነው። ወደሚቀጥለው ጥያቄ ልለፍና እነዛ ጉዶች የሚለውን ፖለቲካ በምን ማስረጃ ማሳየት እንችላለን የሚለውን ብታነሳው ደስ ይለኛል። ምክንያቱም ጉዶች ተብለናል። ጉዶች መሆናችን በምን ማስረጃ ማቅረብ ይቻላል? ጉዶች ብለው ስለሚጠሩን ዝም ብለው ጉዶች የሚለውን ብቻ ነው እንደሚጠቀሙት። ለምሳሌ ጉዶች ብለው እኛን ለመሰየማቸው ምን ምን ነገሮችን ተጠቅመዋል የሚለውን ማሳያ ማንሳት ብትችል ደስ ይለኛል። ወደ አንተ ላምጣ።
ያ አሁን ብዙ ጊዜ ምንድነው መሰለህ እዚህኛው ይሄኛው ነጥብ ላይ ምንድነው እነዛ ጉዶች አንልም ይለዋል ዛሬ ላይ ማለት ነው። እርስ በርሳቸው እኮ ነው እንደዛ የሚባሉት። አሁን አንተ አማራ ነኝ ብለህ ከሄድክና አማራ ነው ብሎ ካመኑ ሲያወሩ ይሄን ይነግረዋል። እነዛ ጉዶች ይላል። ለእኔ የደረሰኝ ነገር ስላለ ማለት ነው አነሳዋለሁ እዚህ ጋር። በዚህ መንገድ ነው እና ምንድነው በምን ማሳያ ነው ይላሉ አይሉም የሚለውን በምን እንገልጸዋለን፣ ምን ምን experience ማቅረብ እንችላለን የሚለውን ነገር ለማንሳት ነው። ይሄንን እናንሳው። እንግዲህ በጣም የሚገርመው እንግዲህ ጎንደር በሚገኘው የፋሲል ግንብ ውስጥ ያለውን ነገር እንመልከት። አሁን ምን ምን እንደሆነ ማለት ነው። አንድ ሚስጥር አለ እዛ ጋር የምናነሳው ማለት ነው። ጎንደር ፋሲል ግንብ ላይ የነዛ ጉዶች የሚባል ቦታ አለ፣ ግንቡ ማለት ነው። ከግንቡ ውስጥ እሱን ከማንሳቴ በፊት እንዴት ነው ጎንደር ፋሲለደስ መጥቶ ከቅማንቶች ጋር የገባው ቃል ኪዳን ምን ነበረ? ቅማንቶች ምን ግዴታ ገቡ? ንጉሱ ምን ግዴታ ገባ? በእነዛ ግዴታዎች እስከ መቼ ተከበሩ የሚለውን ነገር ላንሳ። ይሄ በጣም ጠቃሚ ስለሆነ ማለት ነው። ከዛ እነዛ ጉዶች እዛ ውስጥ ለምንድን ነው የገባው የሚለውን ነገር እናያለን ማለት ነው። እንግዲህ የጎንደር ስርወ መንግስት በ1628 ዓመተ ምህረት ሲመሰረት ፋሲል እና ቅማንቶች ቃል ገብተዋል። ቅማንቶች የሚከተሉትን ግዴታዎች ገብተዋል ማለት ነው። 2/3 ወይንም መሬታቸውን ከሶስት ከፍለው ሁለት እጁን መሬታቸውን ለንጉስ ሊሰጡ ቃል ገብተዋል፣ አድርገውታል። ይህ ምን ይባላል? አንድ እጅ ለአንጋሽ ሁለት እጅ ለነጋሽ በሚል ቃል ኪዳን እንትን ያሉት ማለት ነው። ከዛ በኋላ ንጉሱ ያቺ አንድ እጅ የወሰዷት already የራሳቸው እንትን ብቻ ስለሆነች አብዛኛው መሬታቸውን ስለሰጡ ምን ያደርጋሉ ማለት ነው? ግብር መከፈል ምናምን ግብር ለመሰብሰብ ብሎ ወደ ቅማንት ምድር አይሄድም ማለት ነው። ንጉሱ ግብር አይከፍሉም ማለት ነው። Already መሬታቸውን አብዝተው ሰጥተውታል። በቃ ለዘላለም የሚሆን መሬት ሰጥተውታል ማለት ነው። ይሄን ማለት ነው አንደኛው፣ ይሄ አንዱ ቃል ኪዳን ነው። እዛ ውስጥ ደግሞ ምንድን ነው ቅማንቶች ያላቸውን የስነ ጥበብ የግንብም ሆነ የአናጺነት የግንበኛነት እና የመሳሰሉት ጥበቦችን ተጠቅመው የንጉሱን ቤተ መንግስት ሊሰሩ ሊገነቡ ቃል ገብተዋል። ቃል ገብተዋል። ምክንያቱም አፄ ፋሲለደስ ይሄን ያውቃል። ከሱ በፊት የነበሩት የመጀመሪያው ሰርጸ ድንግል ነው። ጉዛራን ሲሰሩት ምን እንደሰሩለት ያውቃል። በኋላ ሱስንዮስ ሲመጣ ጎርጎራ ላይ ምን እንደሰሩ ያውቃል። ጎጃም ላይ የሆነ ነገር ሰርተዋል፣ ምን እንደሆነ ያውቃል። ጎመንጌ ምን እንደተሰራ ይታወቃል። አዘዞ ከባቢ ምን እንደተሰራ ይታወቃል። ደንቀዝ ምን እንደተሰራ ይታወቃል ማለት ነው። ይሄን እንያዝ። ሰው ማናቸው የሰሩት? እነዚህ ቅማንቶች ናቸው። አሁን ቤተ እስራኤልም ቅማንትም የሚባለው ዛሬ ማለት ነው እነዚህ ናቸው የሰሩት። ሰው ይሄንን ጥበብ ተጠቅመው የተሻለ ቤተ መንግስት እንዲሰሩለት እሱ የሚፈልገው የሚያስደስተውን እንዲሰሩለት እነሱ ጥበባቸውን እና ጉልበታቸውን ሊያበረክቱ ቃል ገብተዋል ማለት ነው። Okay፣ ሌላው ቅማንቶች ቃል የገቡት አስፈላጊ በሆኑ ጉዳዮች ንጉሱን ሊያግዙ ማለት አስፈላጊ በሆኑ ጉዳዮች በወንበሩ አማካኝነት እና በሌሎች በጸሎት እና በመሳሰሉት አስፈላጊ በሆኑ ነገሮች ሁሉ ንጉሱን ሊያግዙ ከንጉሱ ጋር ላይጣሉ ማለት ነው። ከዛ ቀጥሎ እዛው ምን ይላል? በንጉሱ ላይ ምንም አይነት አመፅ ላያነሱ። እነዚህን በቅማንቶች በኩል የሚጠበቅ ነው ስምምነቱ። ዋና ዋናዎቹ እነዚህ ናቸው፣ ቅማንቶች ቃል የገቡት ማለት ነው። Okay፣ ይሄን ያዝና ወደ እንትን ሂድ ማለት ነው። ወደ ንጉሱ ግዴታ እንሂድ። Okay፣ ንጉሱ ቅማንቶች ላይ የቋንቋ፣ የሃይማኖትና ሌሎች ግዴታዎችን ላይፈጥር፣ ቋንቋቸውን ጠብቀው ሊሄዱ፣ ሃይማኖታቸውን ጠብቀው ሊሄዱ፣ የወደደ ብቻ ሊጠመቅ፣ ማንም ልክ በዛግዌ ስርወ መንግስት ዘመን እንደነበረው ተስማምተው ማለት ነው። እንደዛ ሊያደርጉ ተስማማ ማለት ነው ንጉሱ። ስለዚህ ቋንቋህን ጣል፣ አማርኛ መማር አለብህ፣ መናገር አለብህ የሚል ነገር የለም ማለት ነው። የወደደ የፈቀደ ወደ ፋሲል መጥቶ ወታደር መሆን ይችላል። ግን ክርስቲያን ነኝ ብሎ pretend አድርጎ ወይም የክርስትና ምልክት ተግባሩን ክርስትናን ሳይቀበል አንገታቸው ላይ አስረው እንትን ምንድን ነው ደማቅ ሰማያዊ እሱን ነበር የሚያደርጉት። ክር፣ ሰማያዊ ክር አንገታቸው ያስራሉ ማለት ነው። ይሄ ምንድነው? ተጠምቋል ይባላል። የክርስቲያን ስጋ ይበላል። በቃ ክርስቲያን ነው ተብሎ ይቀጥላል። ሲመለስ ከአገልግሎቱ ወደ ቦታው ሲሄድ ተመልሶ የሃይማኖት ስርዓት ተፈጽሞለት ወደ ህገ ልቦና ይመለሳል ማለት ነው። አንደኛው ይሄ ነው። እንደዚህ አይነት ጫናዎች እንዳይፈጠሩበት ቅማንቱ ላይ ማለት ነው። ሁለተኛው ቅማንቶች ከንጉሱ ጋር የሚኖራቸው ሁሉም አይነት ግንኙነት በወንበሩ ወይንም በአባ ወንበሩ ብቻ፣ በሱ በኩል ብቻ እንዲሆን ማድረግ ነው። ስለዚህ ቅማንቶችን ንጉሱ የሚያስተዳድረው በማን በኩል ነው? በአባ ወንበሩ ነው። አባ ወንበሩ ደግሞ ወደ ንጉሱ እየሄደ የሚፈጽመው የጸሎት ስርዓት ነበረው። የቡራኬ ስርዓትና ሌሎችም ስርዓቶች ይፈጽማል። ሹመት ሽልማት ምናምን ሲኖር ይባርካል አብሮ ማለት ነው ከሌሎቹ ጋር። ዛሬ አንዳንዴ እንደሚያደርጉት ማለት ነው። ልክ ጭልጋ ላይ አባ ወንበሩንም የሙስሊምን የክርስትና የኦርቶዶክስንም አምጥተው የሆነ መድረክ ያስመርቃሉ አይደል? ልክ እንደዛ እነ ወንበርም በዛው ይሄዱ ነበረ። ሹመት ሽልማት ሲኖሩ ገብተው፣ ግን ወንበሩ በስርዓት ስለሆነ የሚገባው ዝም ብሎ አይደለም። ምን አለው? 12ቱ በሮች አንደኛው ወንበር በር ይባላል። ወንበር በር ነው የሚባለው ዛሬ ድረስ ካልሰረዙት ማለት ነው። አሁን ወንበር ማለት ምን ማለት ነው? የወንበር በር የሚለውን ምን ብለው ተርጉመው ታየው? ዳኞች በዚህ በኩል ስለሚገቡ ናቸው። በዚህ በኩል ዳኞች ነው የሚገቡት። ዳኛ በዛ መግባት በዛ መውጣት ምን ያስፈልገዋል? ቀጥታ ይገባል። በፊት በር በኩል ይገባል። ሌላ ነገር የለውም። አለቀ። ዋናው በር እሱ ነው። ፊት በር የሚባለው ነው። በሱ ይገባል። ሌላ ምን ያመጣል? ዝሮ ዝሮ ወንበር በር ወንበሩ በአክብሮት የሚገባበት ቦታ ነው። ሂዶ ደግሞ የሚሰራቸውን ስራዎች ከዛ ቀጥታ ወደየት እንደሚሄድ ይታወቃል። ማለት ስርዓቱ ግልጽ ነው። ያን ተሰርቶለት ከንጉሱ ጋር ይገናኛል። በሱ በኩል መልእክት ለህዝቡ ይተላለፋል። የሚሰራው ህዝቡ የሚፈጽመው ይፈጽማል። ወንበሩ እዛ ከህዝቡ የሚያመጣው ለንጉሱ አምጥቶ ይሰጣል። በዚህ መንገድ ነው የቀጠሉት ማለት ነው። ይሄን እንዲደረግ ተደርጓል። በነገራችን ላይ ማስረጃ ተጨባጭ ነገር ስለሌለን ነው እንጂ አፄ ፋሲለደስ በእናቱ ቅማንት ነው ይባላል። አይ የለም ሳይሆን ኦሮሞ ነው የሚልም አሉ። የሆነ ግንኙነት ግን ከቅማንት ጋር አለው የሚሉ ነገሮች አሉ። አሁን ቅማንት ማለት ምንድን ነው? ካልተጠመቀው ማንነቱን ይዞ ከቀጠለው ቅማንት ነው ለማለት ነው እንጂ ቅማንት ያልሆነ ንጉስ የለም። አባ ተክለ ሃይማኖትም እኮ በቅማንተኛ ነው ሲሰራ የነበረው። አማርኛ እኮ በኋላ ነው ያደገው፣ ቀስ በቀስ ማለት በቅማንተኛ ነው። ሌላ ትምህርቱም ምናምን everything በቅማንተኛ ነው የነበረው። አገዎቹ በአገውኛ ነው እነ እንትና ሲሰሩት የነበረው። ግዕዝን ትጠቀማለህ፣ ለአገው በአገውኛ ተርጉመህ ትነግረዋለህ፣ ለቅማንቱ ለሌላው ህዝብ በቅማንተኛ ነው። አማርኛ እያደገ እያደገ ሲመጣ በኋላ እኮ ነው አማርኛ እንደ መስበኪያም at least የሆነ መልእክት ማስተላለፊያ ቋንቋ የሆነው ማለት። አፄ ቴዎድሮስ ነው የአማርኛን የቤተ መንግስት ቋንቋ አድርገው፣ ከዛ በፊት የቤተ መንግስት ቋንቋ ሆኖ አያውቅም። በዚህ መንገድ ማየት እንችላለን ማለት ነው። እና ቅማንት ያልሆነ በፊት አልነበረም። እነሱ ሁላቸውም ያውቃሉ ይሄን። ለዛ ነው ቅማንትን ይሄ ቅማንት ብለው የማይሳደቡት። እነዛ ጉዶች የሚልህ ቅማንት ካለ ችግር ነው፣ ራሱን ነው የሚሰድበው። እነዛ ጉዶች ከኛ መካከል እምቢ ብለው የቀሩት፣ አሻፈረኝ ብለው ሳይቀበሉን የቀሩ፣ እኛ ያመንነውና የተከተለውን አልቀበልም ያሉት ብለው የሚያስቡ ማለት ነው። እንደዛ ብለውት ሂደዋል ማለት ነው። ሌላው ንጉሱ የገባው ቃል ኪዳን ከኖህ መቃብር ላይ የሚሰራው የንጉሱ ቤተ መንግስት በምድር ቤቱ ማለት ነው የታችኛው ground ኡ የኖህ መታሰቢያ ጸሎት እንዲጸለይበት ተስማምቷል። ምክንያቱም ከጥንት ከኖህ ጊዜ ጀምሮ መቃብሩን ጠብቀን ስንጾምበት ስንጸልይበት የኖርነ ባቲውክስ ወይም ባቲዋዎች መናንያን ቅማንቶች እንዲጠብቁት ተደርጎ ለዘላለም የኖረ ነው። ይሄ መቋረጥ የለበትም። እዛ ላይ ቤተ መንግስትን ስትሰራ at least የኖህ መታሰቢያ ይሁን ተብሎ ነው እዛ የተሰራው። Even የንጉሱ ቤተ መንግስት እኮ የኖህ መርከብ ምሳሌ ነው ተብሎም ይነገራል። ከስሩም ባህር ነበረ። እንግዲህ እዛ ባህር ድንጋይ ተሞልቶ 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 ነው የተሰራው። የኖህ መቃብር ባህር ስለሞላበት እንስሳት እዛ ውሃ ይጠጡ ነበረ። ውሃ በተለይ ዝሆኖቹ ውሃ ጠጥተው ጠጥተው አሁን ፊት በር በሚባለው ጥግ ያለው ይሄ ጃን ተከል የሚባለው በዛ ምክንያት ነው። ጃና ዝሆን ነው። ጃን ዝሆኖች ማለት ተከል ዛፍ ነው። የዝሆኖች ዛፍ በዛ ውሃ ጠጥተው ምን ብለው ስለሚያርፉበት ስለሚተኙበት እዛ ማለት ነው የሚገኙበት ስለሆነ፣ በሌላ በኩል ጃና ሞራ ጃንጥላ፣ ጃን ምናምን ስትል በቅማንተኛ ትልቅ ማለት ነው። ጃኒ በኩላ ስትል ጃንጥላ ማለት ነው። ትልቁ ጃንጥላ ማለት ነው። ጃን ትልቅ ማለትም ነው። ጆፌ አሞራው ነው። እንትን ጃን አሞራ ስትል ትልቅ አሞራ ማለት ነው። ጆፌ አሞራው ትልቁ አሞራ እንደማለት ነው። ያ ነው። በዚህ መንገድ ነው ያ ስያሜ የተሰጠው ማለት ነው። ከዛ ቦታ ቤተ መንግስት የሰራው ንጉስ ለኖህ መታሰቢያ የሚሆነው ጸሎት ከጥንት ጀምሮ ስለመጣ እንዲቀጥል አድርጓል። ያም ደግሞ የትኛው ነው? የፋሲል castle የሚባለው የፋሲል ግንብ ከታች ያለው መሬቱ ጋር ያለው ማለት ነው። የማይከፈተው ዝግ የሆነው ጥርቅም ተደርጎ ማንም የማይገባበት ዛሬ ድረስ ማለት ነው። እሱ እንደዛ ተደርጎ እንዲደረግ እንዲቀጥል አድርጓል ማለት ነው። እስከምን ዘለቀ የሚለውን ባናውቅም ማለት ነው። ይህን ስምምነት ጎንደር ላይ ለሚነግሱ ሌላው ነጥብ ማለት ነው። ይህን ስምምነት ከቅማንቶች ጋር የገባውን ከላይ የተጠቀሱትን ስምምነቶች ጎንደር ላይ ለሚነግሱ ተከታታይ በእርሱ ዘር የሚመጡ ተከታታይ የንግስናው ስርዓት ውስጥ የሚመጡ ነገስታት አክብረውት እንዲዘልቁ ቃል ገብቷል ማለት ነው። ይሄ የንጉሱ ቃል ነው። በዘመነ የጎንደር ነገስታት የሚባለው ወይንም በጎንደር ዘመን አንድም ቅማንት ተገዶ ተጠምቆ አያውቅም። ቋንቋህን ጣል ተብሎ አያውቅም። ተገፍቶ አያውቅም። ተዋርዶ ተሸማቆ አያውቅም። አንድም ቅማንት ተደርጎ አያውቅም በፍጹም ማለት ነው። Never። በኋላ ነው ችግር የተፈጠረው፣ በኋላ ነው ያን የሆነው። So በዚህ ስምምነት መንገድ ነው የሄዱት ማለት ነው። እንግዲህ ይህን ተከትሎ የፋሲል ግንብ የምድር ቤቱ ቅድም እንዳነሳሁት የቅማንቶች የጸሎት ቦታ ሆኖ ቅማንቶች የመልከ ጼዴቅን ስርዓት ይዘው እዛ ይጸልዩበት ነበረ። ምንድን ነው የመልከ ጼዴቅ ስርዓት? ይሄ ምንድን ነው? ወይንና ይላል አይደለ? ማር በውሃ የተበጠበጠ ማር ብርዝ ማለት ነው። Then ጥቁር ገብስ ይቆላል። ቂጣ ጤፍ ቂጣ ተጋግሮ ጸሎት ይዳረጋል። መስዋዕት ይደረግለታል ለእግዚአብሔር ማለት ነው። ጸሎቱም ሙሉ የቅማንተኛ የሕገ ልቦና ቅዳሴ በቅማንተኛ ይቀደስበታል ማለት ይህን ስርዓት ሲፈጽሙበት ነበረ። ለማን ብለው? ለአባታቸው ለኖህ። ድሮ ምዝገኒ ድግና ነው የሚባለው ያ ቦታ። የምዝገኒ ድግና ታሪክ እንዳይጠፋ ያንን አስጠብቀው ቀጥሏል። ይህንን ሲያደርጉበት ኑረዋል ማለት ነው። እንግዲህ ይህ ተግባር በማን ዘመን እንደቆመ አይታወቅም። ለወደፊቱ ጥናት ያስፈልገዋል። Maybe የጎንደር ዘመን ሲጠፋ ዘመነ መሳፍንት የሚባል ሲመጣ አብሮ የጠፋ ይመስለኛል። No ከሱ በኋላ ለረጅም ጊዜ ዘለቀ ሊሆን ይችላል። በኋላ ግን የሆነ ጊዜ ተቋርጧል። በተለይ የፋርጣው domination ጎንደር ላይ ሲመጣ በ1940 ምናምን ገደማ ጣሊያን ለቆ ከወጣ በኋላ ባለው ተጽዕኖ ብዙ ነገሮቻችን ጎንደር ላይ የነበሩ ተጽዕኖዎች በሙሉ የቅማንት ተጽዕኖ እንዲጠፉ፣ እንዲመክኑ፣ ከከተማ ውስጥ ቤት እንዳይሰራ፣ አለኝ የሚለው ምንም ነገር እንዳይኖረው፣ ስለዚህ ከተማ ውስጥ ያለ ቀደም ብሎ የሚኖረው ቅማንትም አማራ ሆኖ እንዲቀጥል፣ ዛሬ አማራንን ብለው የሚሽለጠለጡት እዛ ተደብቀው ማለት ነው። ጎንደር ከተማ አብዛኛው ቅማንት እንደሆነ ይታወቃል። ግን አፍኖ ጸጥ ብሎ አማራ ሆኖ እንዲቀጥል ያደረጉበት የኃይለ ሥላሴ ወደ ስልጣን ተመልሶ ከእንግሊዝ ከመጣ በኋላ እንደሆነ ይታወቃል ማለት ነው። ብዙ ስድቦችና ውርደቶች የገጠሙንም እነዚህ ነው። እና ሞራ ውብነህ የሚባለው ባንዳዎችም በዛ በኩል ጭፍጨፋ ከፍተው ይህንን ሲያደርጉን የነበሩት ያን ማየት እንችላለን። እንግዲህ ዛሬ ላይ ጎንደር እንትኑን ይሄ ግንቡን የሚያስጎበኙት ይህን ክፍል የነዛ ጉዶች መሰዊያ ቦታ ነበር። የነዛ ጉዶች ጠጅ ምናምን እንትን ይሄ ምንድን ነው የሚደፉበት ነበረ። የነዛ ጉዶች የምናምን መስዋዕት ሲያቀርቡበት ነበረ። አትቅረብ ይመታሃል ይላሉ። በሩ ተከፍቶ አያውቅም እስከዛሬ። ማንም አይከፍታትም፣ ያችን በር ማንም አይከፍታትም። ይህን ዝግጅት ሰምተው ደፍረው አሁን እንግዲህ ከዚህ በኋላ ከፍተን እናጥፋው ካላሉ በስተቀር ማለት ነው፣ ስርዓቱን ሊያጠፉት ካልፈቀዱ በስተቀር ማለት ነው። የሚችሉ አይመስለኝም፣ ግን ደፍረውም አያደርጉትም። ያውቃሉ፣ አባቶቻቸው በሚገባ ነግረዋቸዋል ምን እንደሆኑ ያን ሞክረውት ማለት ነው። ስለዚህ ትልቁ ነገር እዛ ጋር ፋሲል ግንብ የነዛ ጉዶች ይባላል እንትኑ ከስር ያለው ማለት ነው። አንዱ መገለጫ ነው የነዛ ጉዶች በቃ እና አባ ወንበር ቅማንቶች የሚጸልዩበት ነው ብለው አይናገሩም። በጣም የሚያሳዝነው ህገ ልቦና ለህገ ኦሪትና ለህገ ወንጌል መነሻ ዋና መሰረት እንደሆነ ይህንን እንኳን አያስተምሩም። ቢያስተምሩም ሌላ ቦታ ወስደው ነው እንጂ እዚህ ያሉ ቅማንቶች ያን ስርዓት ጠብቀው እንደቀጠሉ አድርገው አይነግሩህም። ይሄ አንደኛው ማሳያ ነው ማለት ነው። ሁለተኛ ማሳያ ላንሳለን። ሁለተኛ መገለጫ በደቡብ ጎንደር የተለያዩ አካባቢዎች በተለይ እብናት የሚባለው አካባቢ እና ሌሎችም ታች ጋይንት ላይ ጋይንት ምናምን የሚባለው ቦታም አለ። እንደዚህ አይነት በጣም ብዙ ናቸው። በእነዚህ አካባቢ ያሉ ድግናዎች ዛሬ ድረስ የነዛ ጉዶች መጸለያ ይሏቸዋል። የነዛ ጉዶች መጸለያ ቦታ ነው ይሉታል። ልክ እንደ ፋሲል ግንብ የነዛ ጉዶች መጸለያ ነው እንደሚሉት ማለት ነው። እዛ ድግና አይቀርቡም። ደብረ ታቦር አካባቢ ያለ ተጠብቆ የሚኖር ድግና ማለት ነው። የነዛ ጉዶች ነው የሚሏቸው። የነዛ ጉዶች ድግና የቅማንቶች ነው አይሉም። They don't want to mention the name። የነሱ የጥለውት የመጡት እንትን ነው። ትዋረዳለህ። አንዳንዴ ቀድሞ ስምህን ከቀየርክ የድሮ ስምህ ይደብራል። ጥለው የመጣው ስምህ በዛ ቢጠራ ትናደዳለህ። እንደዛ አይነት ስለሆነ በድሮ ስምህ አንተ አጠራውም። የነዛ ጉዶች ነው የምትለው። የነዛ ጉዶች ስትል ቅማንት እያሉ እንደሆነ ታውቃለህ ማለት ነው።
ቅማንት ስትል ግን አምጥተው የሚያሸክሙ ጎንደር ላይ ለቀረው ቅማንት ነው እንጂ እነሱ ቅማንት እንደነበሩ ምናምን አይነግሩም። እኛ ድሮ ስንጸልይበት የነበረው፣ ክርስቲያን ከመሆናችን በፊት ስንጠቀምበት የነበረ ነው ብለው አይነግሩም። የነዛ ጉዶች አድርገህ externalize ታደርገዋለህ ማለት ነው። ይህን ማየት ትችላለህ። ሁለተኛ ማሳያ። ሶስተኛ፣ በ2008 ዓመተ ምህረት ከጓደኞቼ ጋር ወደ አብረንታንት ሄድን። አንድ ከእብናት፣ አሁን ምልህ ነው፣ ከእብናት በእግራቸው 5 ቀን ተጉዘው ያን የወገራንና የሰሜንን ሜዳ ጥሰው የሊማሊሞን ገደል ወርደው የዛሪማን ዳገት ወጥተው በእግራቸው 5 ቀን ተጉዘው ዛሪማ የገቡ ጠንካራ አባት፣ አንድ ቀጫጫ አባት ናቸው። በጣም የሚገርሙ ነው። ካህን ናቸው፣ የገጠር ካህን ማለት ነው። እና እሳቸው ድሮ እኔ የሄድኩ ማርፍበት ቦታ ላይ ስላገኘኋቸው አብረን ሰነበትን። ከእሳቸው ጋር ሰንብተን ስርዓቱ ከተፈጸመ በኋላ 2008 መጋቢት መድኃኔዓለም ነው። እዛ ጋር ሄድንና ስርዓቱን አክብረን ከሰዓት ስለነበረ ቅዳሴው፣ ቅዳሴው እንዳለቀ ታች በኩል አድርገን የሆነ ቦታ ሄደን አደርን። አንድ 3 ሰዓት መንገድ ወደ ሁመራ አቅጣጫ ሄደን አደርን ማለት ነው። 3 ሰዓት። ከዛ በኋላ ማይጋባን ተሻግረን በጠዋት በሌሊት 11 ሰዓት ገደማ ተነስተን ማይጋባ ከተማ አደርንና በዛ ጊዜ የዛሪማ ግድብ የሸንኮራ አገዳ ምናምን የሚባል የሚጧጧፍ ነበረ። የወልቃይት ስኳር ምርት ምናምን የሚል እንትን ነበረ የሚሰራው፣ ቻይናዎቹ ምናምን ምናምን መጥተው ቢሰሩት የነበረ እና ከገዳሙ ጋር በተያያዘ ትልቅ ጫጫታ ስለነበረ በዛው እንየው ብለን ነው የሄድነው። እሳቸውንም እኔ ጋር ወሰድኳቸው። ወጫቸውን እኔ ብር ስለነበረኝ በዛ ጊዜ ልክፈል፣ በዚህ ልውሰደውት እንጂ ተመልሶ 5 ቀን ሙሉ በዛ ሊጓዙ አይችልም። አሁን ደግሞ አይችሉም፣ ስንቅ ያልቃል ምናምን ችግር ነው። ስለዚህ ቅርቦት ብዬ እኔ ጋር ወሰድኳቸው ማለት ነው። ሂደን ከማይጋባ እንትና ማን ነው ሁመራ፣ ከሁመራ ዳንሻ፣ ከዳንሻ መሽቶ ነው የሄድነው፣ ወደ ጎንደር ወጣን ማለት ነው። እንደምንም ብለን የአሸሬን ኬላ እንደምንም ብለን አለፍን። 12 ሰዓት ሳይሞላ ምናምን ስለሚሉ ማለት ነው። እንደምንም አለፍን። ከዛ በኋላ ከምሽቱ 2 ሰዓት ገደማ ትክል ድንጋይ ደረስን። በግራ በኩል በመስኮቱ ነው የተቀመጡት እሳቸው፣ እኔ መሀል ላይ ነው፣ ጓደኛዬ በቀኝ በኩል ተቀምጧል። ሶስት ነው የሚይዘው ወንበሩ። እዛ ተቀምጠን ዞር አልኩና ስንደርስ፣ ትክል ድንጋይ ስደርስ አባ ትክል ድንጋይ ደረስን አልኳቸው። ኧረ የነዛ ጉዶች ሀገር አሉኝ። ከዛ እኔ ወዲያው ተረድቶኛል፣ ገብቶኛል። እና ምንድን ነው አባ አልኳቸው እየሳኩ፣ ምንድን ነው አባ አልኳቸው። ኧረ ዝም በል ዝም በል ልጄ፣ ኧረ ይሄ ስም አይጠራም፣ ዝም በል፣ ይሄ አይወራም አሉኝና ተውት ማለት ነው። ከዛ በኋላ ምንም ማድረግ አልቻልኩም። እኔ ያው የወሰድኳቸውን ከእኔ ቤት አድረው እንዲሄዱ ነው። እኔ ቤት ወሰድኳቸው በፍቅር ነው። ምንም ነገር አልተቀየምኳቸው፣ ምንም እንትንም አላልኳቸውም። እኔ ራሴ ቅማንት ነኝም አላልኳቸው ብላቸው የሚመጣው ችግር ስላለ ማለት ነው። በረከቱ ወደ እርግማን ይቀየርብኛል። ስለዚህ አሳደርናቸው። እስከ ቅርብ ጊዜ ጥሩ ግንኙነት ነበረን። አሁን የዛ ቦታ እንትን ስለሌለው ሊያገኙኝ ስለማይችሉ እንጂ ስልኬን ያውቃሉ። የደወሉ ሁሌ በየዓመቱ ይመርቆኛል። በቃ ብዙ ነገር ነው የሚያደርጉት ማስታወሳቸው ማለት ነው። ግን ልብ በል አሁን እነዚህ የዋህ ሰው ናቸው። ነገር ግን ከልቦን እንትን በውስጣቸው internalize ያደረጉትን ተመልከት። ኧረ የነዛ ጉዶች አሉ። የቅማንት ምድር መሆኑን ያውቃሉ። ትክል ድንጋይ ከተባለ የነዛ ጉዶች ሀገር አለ። ሰው እንደዛ ይሄ ሌላው ማሳያ ነው፣ እነዛ ጉዶች እንደሚሉን ማለት ነው። ሌላው ከአፄ ቴዎድሮስ ሞት በኋላ የደብተራው ስብስብ በአንድ ላይ ተሰባስቦ በተለይ ሰሜን ላይ ነው ምናምን ይባላል። አንድ መሐላ ተማማለ። አንድ መሐላ ምንድን ነው ያሉት? ቀድሞ ድሮ ያቺ የወዲት ጉዲት የምትባል መናጤ ሴት ተነስታ አዋረደችን። ዛሬ ደግሞ ይሄኛው የኮሶ ሻጭ ልጅ ተነስቶ አዋረደን። ከእንግዲህ ወዲህ እነዚህን ጉዶች ወደ ስልጣን ያመጣ ጥቁር ውሻ ይውለድ ተባብለው ተማማሉ። እነማንን አሉ? እነዚህን ጉዶች ከእንግዲህ በኋላ እነዚህን ጉዶች ወደ ስልጣን የሚያመጣ ጥቁር ውሻ ይውለድ። ከዚህ በኋላ ማን ነው ወደ እነሱ አሁን ሄደህ ስልጣን አንድ ቅማንት አሁን በቅማንትነቱ ቅማንት ነኝ እያለ ስልጣን ላይ መውጣት አይችልም፣ አይችልም። የፈለገ ቢሆን ማለት ነው። ሙሉ በሙሉ ባንዳነቱን ተቀብሎ ለእነሱ ባንዳ ሆኖ የገባ፣ ከእነሱ ጋር አብሮ ባንዳ የነበረ ካልሆነ በስተቀር ስልጣን ሊሰጠው አይችልም። የፈለገ ቢሆን ቅማንት በሚኒስትር ደረጃ ልታገኝ አትችልም። ፈልገህ የትም ቦታ አታገኝም በፍጹም ማለት ነው። እንዲያው እንደምንም ብሎ የወጣ ካለ እኮ አማራ ነኝ ብሎ እየዘፈነ እያዘፈነ እያስጮኸ ነው እንጂ ያንን አይነገርልህም ማለት ነው። እና ይሄ ራሱ አንዱ ማሳያ ነው። እንግዲህ ብዙ ብንቆፍር ከዚህ በላይ የበለጠ ብዙ ማስረጃዎችን እናገኛለን። ይሄን እነዚያ ጉዶች እንደሚሉን ማለት ነው። Thank you።
መልካም ዘንድር፣ እንግዲህ እነዚያ ጉዶች የሚለውን በምን ማሳያ ማስረዳት ይቻላል የሚለውን ብዙ ማሳያዎችን አንስተሃል። በጣም ብዙ ሰው በዚህ ጉዳይ ብትጠይቀው በጣም ብዙ ነገር ያነሳል። በጣም ብዙ ነገር፣ በጣም ብዙ ነገር። ይህ የእነዚያ ጉዶች መጸለያ ነው ወይም መስዋዕት መክፈያ ነው የሚለው እዛ እንትን ውስጥ ያለው፣ ፋሲል ግንብ ውስጥ ያለው፣ በነገራችን ላይ የሆነ ጊዜ በሁለት አጋጣሚ እዛ ገብቼ ነበረ። ማለት ወደዚህ ማለፍ አይቻልም ተብሎ የተከለከሉ ቦታዎች አሉ። በነገራችን ላይ እዛ ውስጥ ብትገባ አለ። አሁንም ብትሄድ በእርግጠኝነት ይኖራል፣ ያ ቦታ ይኖራል። ወደዚህ መግባት አይቻልም እዚህ ውስጥ የሆነ ነገር አለ፣ መጥፎ ነው ምናምን የሚል አለ። በተለይ እኔ ሁለት ጊዜ አጋጥሞኛል እንደዛ። እኔ ራሱ ስለፈራሁት ቦታውን ወደዛ ማለፍም አልፈለኩም። ገመድ የተገተረበት ነው፣ ወደዛ ማንም ማለፍ አይችልም። በርቀት ነው ብዙዎች እንትን የሚሉት። ምን እንደሆነ ግን ትርጉሙ አይታወቅም። እኔ አሁን አንተ ስታነሳው ነው ያስታወስኩት እንጂ ምን እንደሆነም አልገባኝም የነበር። እውነትም የሆነ በቃ ልክ መጥፎ ነገር ያለው፣ attack የሚያደርግህ መንፈስ ያለው መስሎ ነው የሚሰማ። ደግሞ አካባቢው እነሱ የሰጡት ስዕል እንደዛ አይነት ስሜት እንዲሰማ ያደርጋል በነገራችን ላይ። እና አሁንም ድረስ አለ። እንግዲህ ካላጠፉት፣ ይህን ሲሰሙ ካላጠፉት ምናልባት እሱ እንዳለ ግልጽ ነው። ወንበርበር የሚለውን ብዙዎችን አደናግረው ሌላ ትርጉም እንዳለው ነው የሚያወሩት። ግን ሚያውቅ ያውቀዋል፣ ሚያውቅ ያውቀዋል። መቀየር አይቻልም። ወንበርበር የሚለው በብዙዎች ዘንድ ሰርጿል፣ ትኩረትም የሳበ ነው። ግን ትርጉሙ ምን እንደሆን ብዙዎች አያውቁትም፣ በነገራችን ላይ አያውቁትም። እና ከዛ አንጻር እንዳልከው ብዙ ጥናት ያስፈልገዋል የሚለውን መውሰድ ይኖርብናል። ሰሞኑን አንድ ይህ የጎንደር ፖለቲካ አለ። ጎንደርን ክልል እናደርጋለን፣ ጎግ እንደ ሀገር ምናምን የሚል የሆነ ዘፈን ሁላ ራሱ በራፕ የተሰራ አለ። ከዚህ አሞራው ካሞራው ከሚለው ጋር ወይ ቀድሞ ነው ወይ ዘገይቶ የተለቀቀ አለ። የሆነ ምን እንደሆነ የማታውቀው ዳንስ እና ከዛ ጋር ራሱ የሚጠቀሱ እንትኖች አሉ። እና አንዳንድ ሰዎች ከዚህ ጋር ስለ ጃንተከል፣ ስለ ፋሲል ግንብ ምናምን ያነሱና ጃንተከል ማለት፣ ጃን ማለት ንጉስ ነው፣ ጃንሆይ ከሚለው የመጣ ነው ከዚህ ብለው፣ ጃን ማለት ንጉሱ ሆኖ ተከል ንጉሱ የተከለው ዋርካ ነው ማለት ነው ይላሉ። ንጉሱ የተከለው ዋርካ ነው። ንጉሱ ለሰዎች፣ ለተበደሉ ሰዎች ፍርድ የሚሰጡበት እዛ ጥላ ስር ቁጭ ብለው ነው እና ንጉሱ ነው ተክለው ያደረሱት ብለው ትንታኔ ሲሰጡ ሰማኋቸው። ዋርካው እንግዲህ ይህ ዋርካ በነገራችን ላይ ቅድም አንተ ስታነሳው እንደነበረው አካባቢው ላይ ባህር ከነበረው፣ ዞኖች ውሃ ከጠጡ በኋላ እዛ የሚያርፉበት ከነበረ፣ አፄ ፋሲል ግንብ ከተገነባው ግንብ ራሱ ከዛ በፊት ስንት ዓመት ይቀድማል ማለት ነው። ምናልባት በሺም ሊቆጠር፣ በመቶዎች ወይም በሺ ሊቆጠር የሚችል ዓመት ይቀድማል ማለት ነው። እና ይህ ጃን ተከል የሚለው ራሱ ከአፄ ፋሲል ተክለው እንዳደረሱት የጌሾ አትክልት አይነት አድርገው ያወራሉ ብዙዎች። እና ከዚህ አንጻር ያነሳው ነገር ሌላ further ጥናት ያስፈልገዋል ያልከው specially በተለይ የነዛ ጉዶች የሚለው በጣም እንትን ነው፣ ሳቢ የሆነ ሀሳብ ነው። እና ከዛ አንጻር ሌሎችም ይህን ሀሳብ በደንብ ቢያዩት የሚል ሀሳብ አለኝ። ከዛ በመቀጠል ሌላ አንድ ጥያቄ ላንሳለን። ለመሆኑ እነዚያ ጉዶች ባዮች ዘራቸው የሚመዘዘው ከየት ነው የሚል ማንሳት ይኖርብናል። እንግዲህ እነዚያ ጉዶች ብለው የሚሰድቡን ሰዎች፣ እነዚያ ጉዶች ባዮች ዘራቸው ከየት ነው የሚመጣው? ከነማን ነው የሚመጡት? እነማን ናቸው እነዚህ ሰዎች የሚለውን ወደ አንተ ላምጣ።
በነገራችን ላይ እነዛ ጉዶች ማለት ገመናዎቻችን ማለት ነው። የእኛ ገመና እኮ ነው የሚሉት እነሱ። እነዛ ጉዶች ነው የሚሉ እንጂ ሌላ አረቀው ባዕድ አድርገውም አይጠሩም። እነዛ ጉዶች የራሳችን ናቸው፣ ግን አንፈልጋቸውም። አንዳንዴ ከእጅ የሆነ መጥፎ ነገር ቢሆን አንድ ጣት ቢበላሽ ቆርጣ አትለው ያማል። ስለዚህ ሁሌ ተሸክመው ነው የምትሄደው። እንደዛ ነው። ቅማንቶችም እንደዛ ነው። አማራ ውስጥ ያለ ነው። ለምን በቃ እኛ ሁሉን ስንቀይር አንቀይር ብለው የቀሩ የእኛ ጉዶች ማለት እኮ ነው። የእኛ ጉድ ናቸው፣ የእኛ ገመና ናቸው ማለታቸው ነው እነዛ ጉዶች የሚሉት ሰው። እነዚህ ራሳቸው ቅማንት እንደነበሩ ምንም ግልጽ ነው። ከጃንተከል ጋር ያነሳውን አንድ ነገር ልበል። ጃንተከል ዋርካ ከፋሲል ግንብ በኋላ ነው የተተከለ የሚል የዋህ ካለ ለምን የዛፍ እድሜ እኮ ይቆጠራል። ግንዱ የሆነ የሚቆጠር አለው። ምንድን ነው የሚባለው? ዙር አለው የሆነ ነገር። ለምን በዛ carbon dating በደንብ ነው የሚያሳየው። እድሜ ይቆጠራል የዛፍ፣ ለምን ቆርጣ አዩትም? It's very simple። ከዛ በፊት ብዙ ዘመን ነው የኖረው። ንጉስ የተከለው ዋርካም የለም ሲጀመር ጎንደር ውስጥ ጥንት ጫካ ነው የነበረው። ድግና ብቻ ነው የነበረው። ድግና ደግሞ ታውቃለህ፣ ጫካ ብቻ ነው። አራዊት ምናምን የሚንቀሳቀሱበት እና መነኮሳትና እዛ ማለት እንትን ባህታውያን መናንያን ብቻ ነው የነበሩበት። ቅማንት መናንያን የጥንቶቹ ማለት ነው። በቃ እነሱ ናቸው የሚገቡት የሚወጡት። ለጸሎት ነው ሰው የሚመጣው፣ ይታወቃል መግቢያው መውጫው። ከዛ ውጭ ጫካ ነው። ሽመልም ምንም ምንም ይሄ ዋርካም ብለው በለው ትልልቁ ሲመነጠር ሲያልቅ አንዳንዱ እያረጀ ሞት አለ። ጃንተከል እኮ እየተንከራከሰ ነው። አሁን እኮ almost ወድቋል እኮ፣ በመከራ ነው ተጠብቆ ያለው እንጂ ያለቀ እኮ ነው እሱ። እና ይሄ ግልጽ ነው። ንጉስ ሊተክለው አይችልም በፍጹም። ንጉስ የሚተክለው የለም። ሲጀመር እዛ ቁጭ ብሎ ፍርድ የሚሰጠው ምን ሊያደርግ ነው ንጉስ? ቤተ መቅደስ እንትን ቤተ መንግስት ተሰርቶለት የሚያምር ምን ሊያደርግ ነው እዛ ሄዶ ዋርካ ስር የሚቀመጠው? ምንም ዋርካ ስር የሚያስቀምጥበት ነገር የለም። ይልቅ ምንድን ነው፣ በአንድ ወቅት የንግድ እንትኖቹ ከተለያየ ቦታ የሚመጡ ሲራራ ነጋዴዎች እሱ ያርፉበት ነበር ይባላል። እሱ እውነት ሊሆን ይችላል። ያ እሱ ልክ ነው። እንደዛ ሊሆን ይችላል። Okay፣ ወደ እንትኑ ልምጣ። እነዛ ጉዶች እነማን ናቸው? ዘራቸው ማን ነው? ማለት እነዛ ጉዶች ባዮች ራሳቸው እነዛ ጉዶች ብለው የሚናገሩት ራሳቸው ዘራቸው ከየት መጣ ወይም ዘራቸው ማን ነው የሚለው ነው። እንግዲህ ዘራቸው ግልጽ ነው፣ ቅማንት ነው። ደማቸውም ቅማንትነት ነው። ምክንያቱም የቀደመው ህዝብ ቅማንት ነው የሚባለው፣ አማራ የሚባል ህዝብ አልነበረም እዛ። በቃ ቅማንት ነው የሚባለው። እነዚህ ብቻ አይደለም እኮ፣ ዛሬ ትግራይም በለው ሌላም ቦታ ሌላም ህዝብ ነው እኮ እነዚህ ናቸው። ወደ ተለያየ ቡድን የተበተነው እኮ ህዝብ እኮ ይሄ ነው። Majority ው ግን እዚህ ጋር ነው። የራሱ አዲስ የነገስታት ስርዓት ፈልስፎ በግብፃውያን ደብተራዎች ጋር እንትን ብሎ ተመሳጥሮ አዲስ መንግስት መስርቶ 750 ዓመት ገደማ ቀጥቅጦ የገዛን ማለት ነው። በመካከል እንደነ አፄ ቴዎድሮስ አይነት ብቅ ቢልም ራሱን ጭንቅላቱ እየተመታ የቀጠለበት ማለት ነው። ያ ስርዓት እስከ ኃይለ ሥላሴ መውደቅ ድረስ፣ ማለትም እስከ 1966 አብዮት ድረስ የቀጠለው ማለት ነው። ያን ያደረገው የቀደመ ቅማንት፣ ማንነቱን የቀየረ ቅማንት ነው የቀጠለው። አሁን እኮ ቅማንቱ ቅማንቱን እኮ ነው መከራ እያሳየ ያለው፣ ፍዳውን እያስቆጠረ ያለው ቅማንቱ ቅማንቱን ማለት ነው። የተጠመቀው ቅማንት ያልተጠመቀውን ቅማንት፣ እንትን የቀደመ ቋንቋውን የጣለ ቅማንት አሁን ቋንቋውን ያልጣለውን ቅማንት ይጨፈጭፋል። የቀደሙ ታሪካዊ እሴቶችን፣ ባህላዊና ሌሎች እሴቶችን የያዘውን ቅማንት እነዚህን የጣለው ቅማንት ያሳድዳቸዋል። አማራ ማለት የቀደሙ ቅማንትነቱን የጣለ ማለት ነው። በቃ የጣለ ሌላ ህዝብ፣ ሌላ ቡድን ሆነ ማለት ነው። እና የቀደመ ቅማንትነቱን የጣለ ቅማንት በለው፣ በቃ አለቀ። ይሄ በዛ መንገድ define ማድረግ ትችላለህ። ደማቸው ቅማንት ነው። DNA ሲያስመረምሩ እኮ ከዚህ ጋር ነው የምታገኛቸው። እንግዲህ በደብተራው ሰለሞን የተባለ ሺሻ ሰክረው ቅማንትነታቸውን ለመርሳት የሚኳትኑ፣ የሚታገሉ፣ የሚለፉ ማለት ነው። ፍዳቸውን የሚያዩ ያለ ማስቀጠል ማለት ነው። ሰለሞንነትን የሰለሞን ዘር ምንም ቅንጣት ጥፍር የምታክል ዘር የላቸውም። የሰለሞን ዘር ማለት ሰለሞን ከቅማንት ተወልዶ ከሆነ ይንገሩን። እንደዛ ከሆነ okay ሊሆን ይችላል። ዘራቸው በዛ በኩል ነው። ይሄ በንግስት ማክዳ ወልዳ መጣች። ንግስት ማክዳ በድንግልና ተሹማ በድንግልና የምትሞት እናት ነች። ጠባቂዋም ደግሞ ጃንደረባ አለ። ጃንደረባው ተቀምጦ ቢሞትም አሳልፎ አይሰጣትም። እሷን ራሱ ንጉሱ እንኳን እንዲያደርጋለሁ ቢል ማለት ነው። ምክንያቱም ስራው መጠበቅ ነው። ድንግልና የሆነ ወንድነቱን አጥቶ በጃንደረባ የሆነው በዛ ተልእኮ ስለሆነ ማለት ነው። እሷም ደግሞ እንደዛ የምታደርግ እናት አልነበረችም። በእግዚአብሔር ድጋፍና ፈቃድ ተጸልዮላት ብዙ ነገር ተደርጎላት ተመርጣ ነው ወደዛ የምትመጣው እና ያን ልታደርግ የምትችልበት ነገር አልነበረም። ሲጀመር ውሸት ነው፣ እሱ ቅጥፈት ነው ፍጹም። እሱ ውሸት እንደሆነ እዚህ በፊት በደጋጋሚ ስላነሳ ነው መድገም አልፈልግም። ስለዚህ ግን ያንን ሰለሞንነትን እንደ ሽሻ ወስደውት ዛሬ እኔ የነገስታት ዘር ነኝ፣ የእነዚህ ዘር ነኝ ምናምን፣ ምን ፈጠርክ በለው፣ ምንም ምንም። የንጉስ ዘር ነኝ ይላል። ምን ፈጠርክ? ምን አመጣ? ምን ሰራ? ፋሲል ግንብን አልሰራው፣ ቅማንት ነው የሰራው። የዛግዌ ስርወ መንግስት በነበረ የነበረው የላሊበላን ስልጣኔዎች አልሰራው፣ ቅማንቱ ነው የሰራው። እዛ የነበሩ ሌሎች ህዝቦች አብረው ተባብረው ነው የሰሩት። አንተ አልነበርክም። ነበርክ በእርግጥ አዎ፣ ግን ቀይረሃል፣ ጠፍተሃላ። ነበረ ባለቤት ነው። አሁን የላሊበላን እንትን ህንፃዎቹ አማራው የኔ ነው ቢል ይገባዋል። ግን የኔ ነው የሚለው አማራ ከሆነ በኋላ የሰራቸው አስመስሎ ነው። ይሄ ነው ትልቁ ችግር እንጂ ቅማንት እያለ የሰራቸው ነው። Yes፣ ትክክል ነው። አክሱም ላይም contribution አለ። Yes፣ ቅማንት በነበረበት ውስጥ አክሱምን መስርቶ አብረው ሰርቷል። ከመቀየሩ በፊት ድሮ ማለት ነው። Then claim ቢያደርግ ይገባዋል። አክሱምም እኔ ሰርቻለሁ ታሪክም እዛ አለኝ ቢል ማለት ነው። ምንም ይሄ ችግር የለብንም እኛ። እሱን ይሄን መቀበል አለበት። ያልጠፋው የቀረው የዛን ታሪክ የዛን የቀደመውን ህዝብ ታሪክ ይዞ የቀረው ዛሬ ቅማንቱ ነው ማለት ነው። So ደብተራውን ይሄ የድብትርናውን ሽሻ ሰለሞንነት የሚባል ሽሻ አጭሰው በቃ ራሳቸውን ከመላእክ ዘር ከምናምን ዘር፣ እንዲያውም አንዳንዴስ እግዚአብሔር ነንም ሁሉ ያሉ፣ ክርስቶስ ማለት አማራ ነው፣ አማራ ማለት ክርስቶስ ነው ሁሉ ይለዋል። ይሄ ሁሉ የማንነት ቀውስ ስለገቡ ነው እንደዛ የሚሉ እንጂ እንዴት ነው ክርስቶስ አማራ የሚሆነው? አማራ እንዴት ነው ክርስቶስ የሚሆነው? እንዴት ነው ሊሆን ይችላል? ያልሆነውን ምንም የማይደረገውን okay፣ በመንፈስ ከሆነ ሁሉም የዓለም ህዝብ ክርስቶስ እኔ ክርስቶስን እንድመስል እኔን ምሰሉ ብሎ የለ፣ ክርስቶስን መምሰል አለብህ። ሁሉም የዓለም ህዝብ ነው። ለአማራ ለይቶ የተሰጠ ነገር የለም። ተመሳሳይ እኮ ነው። ለዓለም የተሰጠውን ቀስተ ደመና ለእኔ የተሰጠኝ ነው ብሎ የሚሞግትህ ማለት ነው። እንደዛ አይነት እኮ ነው። Anyways እነዚህ ናቸው ማለት ነው። So እነዚህ የሚኳትኑ ናቸው። ቅድም እንዳነሳው ሰለሞንን ለማንገስ። ሌላው ይህ ቡድን ቅማንትን እነዛ ጉዶች ከማለት አልፎ ይህንን ማንነቱን ይህን ቅማንትነቱን ለመደበቅ ከዛፍ አዛምደዋል። ወይራ ይልሃል፣ የእንጨት ፍሬ ይልሃል። የማይልህ ነገር የለም። ሲፈልግ ደግሞ የሬት ልጅ ነው ይልሃል። ከተክል ጋር ምናምን የሬት ልጅ ነው ብሎ ትርክት ሁሉ ፈጥሮልህ ያወራልሃል ማለት ነው። አንድ በል እነዛ ጉዶች ከማለት በላይ ያኛው አላዋጣው ሲል አሁን ጭራሽ ወደ እነዛ ጉዶች ሌሎች እንዳይሄዱ እንዲያደርገን እንስደብ ተብሎ ማለት ነው። ሌላ ምን ይልሃል? ከእንስሳ ጋር ደግሞ አዋልደውናል። የእንስሳ ልጅ ነው ይሉናል። ጅራት አለው ይሉናል። ቀንድ አለው ይሉናል። ጆሮ አንዱ ትልቅ ነው አንዱ ትንሽ ነው ይለዋል። ማይሉ የለም። እንዲህ አይነት ስም ሁሉ ሲያወጡ የኖረው ያን እነዛ ጉዶች ብሎ የቀደመ እሱነቱን ጠብቀው የቀጠሉትን ህዝቦች ለማጥፋት ማለት ነው። ሌላው ምን ይላሉ መሰለ? ከግብፅ የመጡ ሸቃዮች ናቸው፣ ቤተ መንግስቱን ጎንደርን ሊገነቡ ነው የመጡት ይላሉ። ቅድም ያወራሁትን እኮ ያወጡ። በእርግጥ አሁን አሁን ይሄ ነገር የለም ትቷል። መሀይሙ ይሄ ዝም ብሎ ተራው መደዴው ዝም ብሎ ሊናገር ካልሆነ በስተቀር እንደ ስድብ ሲመረው ማለት ነው፣ ለማሸማቀቅ ብሎ ሊያወራ ካልሆነ ይሄ ደብተራው ምናምኑ ይሄ ተነቅቶበት አሁን ትቷል። እሱን ከግብፅ ምናምን የሚል ነገር ትቷል። እንድንሄድለት ነበረ። እነዛ ጉዶች ጥለው ግብፅ እንዲሄዱ ተብሎ ከግብፅ ሲሉ ነበረ። እስራኤላውያን እነዚህ ቤተ እስራኤል የተባሉ ፈላሻ ወንድሞቻችን፣ እህቶቻችን፣ እናቶቻችን አስመርረው ወደ እስራኤል እንደላኳቸው ማለት ነው። እትብታቸው የተቀበረው መስርተው የኖሩበትን ሀገር ማለት ነው። ይህን አጽንተው የኖሩ ስም አውጥተውላት የኖሩትን ሀገር አሰደዷቸው። ዛሬ እስራኤላውያን እዛ ሆነው አንጀታቸው እዚህ ይጎተታል። በጣም በሚገርም ሁኔታ ማለት ነው። አንዳንዶቹ በየዋህነት ከፋኖ ጋር ሁሉ ይዘፍናሉ። አንዳንዶቹ አሁን ገብቷቸዋል፣ ብዙ ነገር ታሪኩ መረዳት ችለዋል ማለት ነው። ወደፊት ስለመጣ ታሪኩና ወደ እውነት ስለመጣ ነው ማለት ነው። እነዚህ ናቸው እንግዲህ ይህ ሁሉ መከራና ይህ ሁሉ መከራው የቀደመ ቅማንትነቱን ክዶ ለማስካድ ነው የሚፈጠረው ማለት ነው። ይሄ ሁሉ መከራ የሚሰራው የቀደመ ቅማንትነቱን ክዶ ለማስካድ ነው ማለት ነው። ይህንን የሚያደርጉት አዳም ኖህን ወለደ። ኖህ ካምን፣ ካም ከነአንን፣ ከነአን አራዲዮን፣ አራዲዮን ደግሞ አደረይኪን ወልዷል። አደረይኪ ሶስት ሚስቶችን አግብተዋል። እነዛ ሶስት ሚስቶች ደግሞ አንዛኮና፣ ስሜንድራና ፌኖባኩላ ይባላሉ። የእነዚህ ትውልድ ነው አሁን አማራ በለው፣ ትግራይ በለው፣ ሐማሴን በለው፣ እዛ እንትን ያለው ጉራጌ በለው፣ ሌላ እዚህ ሰሜቲክ ቋንቋ ተናጋሪ ነው የሚለው ዛሬ ማለት ነው። ይሄ በሙሉ ከዛ የመጣ ነው። ብሌን ምን የምትለው፣ አገው የምትለው በሙሉ በዚህ በኩል የመጣ ነው። ዝርያው ይሄ ነው፣ በቃ ይታወቃል። So ከዚህ ለመውጣት ትልቁን ችግር ያመጣሉ ማለት ነው። ይሄንን ጥለው ይሄንን ለማስጣል ነው እንትን የሚሉት ማለት ነው። በቃ ይሄንን በዚህ ህዝብ በዚህ በኩል አጥለቅልቆ አላማ እንትን ያሉትን። So አማራው ከነዚህ ህዝቦች ተቀይሮ አማራ የሆነ ነው። አማራ ነኝ አለ፣ ቅድም ባልኩት process ማለት ነው። ይህን ያደረጉት ገዢ መደቦች ናቸው። By the way አማራው የቀደሙ ቅማንቶች የሰሩትንና የነበራቸውን ንብረትን፣ ሀብት፣ ቅርስ፣ እውቀት፣ ይሄ እውቀቱ እንኳን አልወረሱትም፣ ተው አጠፉት እንጂ እነዛን ምን ያደርጋሉ? ይወስዱና ሀብቱን በተለይ ወስዶ ራሱን ርስት ጠባቂ አድርጎ የሾመ ነው። ጎንደር ስትመጣ ባለቤቱ የሰራው ቅማንት ነው እዛ የነበረው። በእርግጥ ኋላ ተቀይሮ ጥየው ነው ጥሎት መጥቶ ነው። ቅድም እንዳልኩ ነው። የጎንደርን የፋሲል ግንብ አማራው ይመለከተዋል፣ yes ይመለከተዋል። ቅማንት ሆኖ ራሱ የሰራው ነው። ግን ከዛ በኋላ ማንነቱን ጥሎ ሲደናቆር ዛሬ ችግር ነው። አሁን ቅማንት ነው አሁን ያለው ቅማንትነቱን የያዘው ህዝብ አይመለከተውም ይላል አብሮ እዛው በሱ ቋንቋ እኮ ነው እየተነጋገረ ግንቡን የገነባው በቅማንተኛ ማለት ነው። አማርኛ እኮ በዛ ጊዜ አይታወቅም፣ በደንብ በደንብ አይታወቅም። ደካማ ቋንቋ ነው በዛ ጊዜ። በቅማንተኛ ነው እየተነጋገሩ የገነቡት። የሚደማመጡትም ጥበቡም የሚያስቡትም በዛ ስለነበረ ማለት ነው። So ያንን የነበረውን የወረሱ ያንን የሰራውን ግን ይሄዳል። ወልቃይት የኔ ነው ይላል። ማን ነው የመሰረተው? የቀደመ ቅማንት። የሆነ ቦታ የኔ ነው ይላል። ርስት ጠባቂ ነው። በቃ ይሄ የቀደሙ የሰሩትን ርስት ጠባቂ በተለያየ መንገድ ሲያፈርሰው የመጣው በተለያየ መንገድ እነዚህ ማንነታቸውን የጣሉ እያፈረሱ እያፈረሱ ሲመጣ ቅማንቱ እየገነባ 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 መጣ። መጨረሻ ዛሬ ተመልሰው ታሪኩም የነሱ everything የነሱ እንዲሆን ይታገላሉ። በዛሬ mood ኣቸው ማለት ነው። ዛሬ ባላቸው ማንነት no አይደለም፣ በቀደመው ማንነታቸው ነው ባለቤትነትን claim ማድረግም ከቻሉ ማለት ነው። ቅማንት በነበርንበት ዘመን ብለው ካነሱ ትክክል ናቸው። ይህንን ማየት እንችላለን ማለት ነው። ሌላው አማራው ከ195 የሚሆነው ወይንም 95% የሚሆነው ቅማንት የነበረ ነው። ምንም ጥርጥር የለውም። ለዚህ ምንም ጥርጥር የለውም። ከ100 5% የሚሆነው ከጋፋት፣ ከአገውና ከኦሮሞ የተፈጠረ ነው። ጋፋቶች የት የት የነበሩ ነው? ወንበርማ የሚባለው ዛሬ ያለው ጎጃም አንድ ወረዳ አካባቢ የነበሩ፣ ደቡብ ጎንደር የነበሩ፣ አሁን ጋፋት የሚባል ቦታ ያለበት ማለት ነው። እነዚህ የነበሩ ናቸው። አልፈው አልፈው እነዚህ ህዝቦች ናቸው ተቀይረው ተጠምቀው በዛው ጠፍተው ቀርተዋል። በጣም ጥቂት ነው ቁጥራቸው። አገዎቹም በተወሰነ ቦታ አሁን በዚህ በምስራቅ በለሳ ምናምን የሚባለው በሱ አካባቢ በኋላ ምናምን በሚባለው አካባቢ የነበሩ ተጠምቀው አሁን አማራ ነን ማለት የጀመሩ እንዳሉ እናውቃለን። የጠፉ ማለት ነው። ከጎጃም አገውም የተወሰነ የተጠመቁ አለ። ከዚህ ውጭ የት ነው ያለው? ሌላው ቅማንት ነው። ለዚህ ደግሞ ብዙ ማስረጃዎች አሉ። ከዚህ በፊት ስላወራ ነው ወይም ለወደፊትም እናወራበታለን በዝርዝር ራሱ አምጥተን ማለት ነው። ያንን ማየት እንችላለን። ጎጃም majority ው ቅማንት የነበረ እንደሆነ እናውቃለን። ዛሬም ድረስ ቅማንተኛ የሚችል ጎጃም ነው ያለው። ጎንደር ካለው ይልቅ ጎጃም ውስጥ የድሮ ጎጃም ክፍለ ሀገር የሚባለው ውስጥ ያሉ ቅማንተኛ ተናጋሪዎች ይበልጣሉ። የትኛው መሀል ጎጃም እምብርቱ ጎጃም ድረስ ላይ እምብርቱ ሂድና ቋሪት በለው ፈረስ ቤት በለው እዛ አካባቢ ቅማንተኛ የሚችል አለ ዛሬ ድረስ በድብቅ ይዞት ማለት ነው። የዘጌውን የምናምኑን ይሄ ያቸፈሩን ምናምን ተውና ማለት ነው። ይሄ በግልጽ ይታወቃል እኮ። ይህም በደንብ አድርጎ ማየት ያስፈልገዋል ማለት ነው። ለዚህ ነው ሌትም ቀንም ስለ ቅማንት ሲያወሩ እነዚያ ጉዶች እያሉ ሲያወሩ ሲያወጡ ሲያወርዱ የሚያድሩት ማለት ነው። ይህንን መገንዘብ ያስፈልጋል። ይህን ድብቅ ማንነታቸውን አፍነው ለማስቀጠል በሚል ሙሉ ጊዜያቸውን የሚያጠፉት የሚከተሉትን ነገሮች፣ ቄሱ የሰማዩን ትቶ የምድሩን ይደሰኩራል። ቅማንትን ከማጥፋት አንጻር ነው የሚደሰኩረው። ሲጨንቀው ደግሞ ቅማንት ኧረ እየተነሳ ነው ከተባለ አማራ ሊጠፋ ነው ይላል።
70% 70 ሚሊዮን ነኝ ምናምን እያለ አማራ ሊጠፋ ነው ብሎ እሪ ይላል። ታየዋለህ ማለት ነው። በቃ ይሄ እንትን የለውም፣ የራሱን ስራ እንዳይሰራ አድርጎታል። በዚህ ምክንያት በመግባታቸው። ሌላው ንጉሱ እድገትና ብልጽግናን ከማምጣትና ከመታገል ይልቅ ህዝብን በማፈን ስራ፣ በቃ ዋና ቋሚው ስራ ያደረገው ህዝብን ማፈን ነው። እየዞረ ያን ሲያደርግ ኖሯል። ድንቁርናን አስፋፋ ማለት ነው። ወታደሩ ሀገር ከመጠበቅ ይልቅ ወገኑን እየዞረ ሲገል፣ ሲያሳድድ፣ አስገድዶ ሲደፍር ኖረ። ማንነትን ጣል እያለ፣ ዛሬ እንደዚህ ያደረገ እከሌ ምናምን እያለ ማለት ነው ሲያጠፋ ኖረ። ምሁሩ ከመመራመርና ለሀገር የሚጠቅም ለወገኑ የሚጠቅም አዳዲስ ቴክኖሎጂ ከማምጣት ይልቅ በጭፍን ጥላቻ ታውሮ እነዚህን ህዝቦች በማሳደድ፣ ቅማንቱን በማሳደድ ተጠምዷል። የሚጽፈው ነገር፣ የሚጽፈው ሁሉ ኮልኮል ይሄ ነው። ሌላው ህዝብ በማጣጣል፣ በማንቋሸሽ ራሱን ተራራ ለማሳከል ሲከምር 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 ውሎ ያድራል ማለት ነው። ያልሆነ ስም እየሰጠ ለእያንዳንዱ ነገር እያደናበረ ይኖራል። ግን እርሱ የሚኖርበትን መሬት እንኳን የቦታ ስያሜ ትርጉማቸውን አያውቅም፣ በምን ቋንቋ እንደሆነ ማለት ምንም አያውቅም። ሳይገባው ሲቀር ሰመራን ወደ ደብረ ታቦር ይልሃል፣ መንቆረርን ደብረ ማርቆስ እያለ እንደዛ ይፈጥርልሃል ማለት ነው። ይሄ ሊቅ ምናምን የምትለው ማለት ነው። ሌላው አዝማሪው ሰላምና ፍቅርን ከመስበክ ይልቅ በቃ ቀረርቶ፣ ሽለላ፣ ፉከራ፣ ሌላውን ህዝብ ማጣጣያ ምናምን መሳደቢያ ያደርጉ። ቅማንት የተሰደበባቸው የአዝማሪ ዘፈኖች ላመጣልህ እችላለሁ። በጣም ብዙ። ይህን የሚያደርገው ዛሬም ድረስ እውነተኞችን እየቀበረ ባንዳና ሌባን ሲያሞግስ፣ ሲሾም፣ ሲሸልል ታገኛለህ። Everything ማለት ነው። በዚህ ደረጃ ኢትዮጵያ ተደናቁራ እንድትቀር አድርጓል። ይሄ የራሱ ማንነት ቅማንት የሆነ ህዝብ፣ ነገር ግን ያን ቅማንትነቱን ትቼዋለሁ ስላለ ዛሬ ቅማንትነቱን የያዘውን አሳዳለሁ፣ አጠፋለሁ የሚለው ቡድን፣ ያን ህዝብ እመራዋለሁ የሚለው ቡድን፣ ይሄ የገዢ መደብ የሚባለው ዋና ስራው ይሄን ነው። ከታች ያለውን ህዝብ ደግሞ ተጽዕኖ ያሳድሩበታል። አንዳንዴ የማህበራዊ ግንኙነት መጫወቻ መዘበቻ ሁሉ ታደርገዋለህ። ስለ ቅማንት ታነሳና ትቀልዳለህ። ቅማንት እንዲህ እኮ ነው የመጡት ምናምን እያለ ትልልቆችና ጎበዝ ጎበዝ የሆኑ የአማራ አባቶች አሉ፣ ገጠር ቁጭ አሉ፣ ያውቁታል በደንብ። አሁን ወደ እንትን ብትሄድ ማለት ነው፣ ደንቢያ ገለ ምንድነው ይሄ ደንገል በር ምናምን የሚባለው ብትሄድ ይሄ እኮ የቀደመ የቅማንቶች መጸለያ ነው ብለው ይናገረዋል። አክብረው አክብረው እነሱ ራሱ እኛ ነበርን ብለው ይናገረዋሉ። ደይ ነው በደንብ አድርገው ማለት ነው። እንደዛ የሚያደርጉ እንዳሉ ሁሉ ብዙ ደግሞ ዝም ብለህ ማሸማቀቂያ መስደቢያ የሰሞኑ የእንትኑን የወቅቱን ፖለቲካና የደብተራ ፖለቲካ እየሰማ ግርግር ያዘው ልቀቀው የሚል እንዳለ እናውቃለን ማለት ነው። Thank you።
መልካም ዘንድር፣ እንግዲህ እነዚህ ጉዶች ባዮች ዘራቸው ከየት ነው የመጣው የሚለውን በስፋት አንስተዋል። እንግዲህ እነዚህ ሰዎች በተደጋጋሚ ቅማንት ላይ ዘምተው ህዝቡንም ጨፍጭፈዋል። አሁንም የሚያደርጉት ያን ነው። የመጨረሻ አማራጫቸው መጨፍጨፍ፣ ማጥፋት፣ መዝረፍ፣ ማዋረድ ስለሆነ እሱን በስፋት አንስተዋል። እንደውም በአንድ ወቅት አሁን ሙተዋል ይመስለኝ፣ ሙተዋል፣ አርፈዋል። መምህር ገብረ ኪዳን የሚባሉት ከትግራይ ተወላጅ ናቸው። እዛ በተደጋጋሚ የሆነ ጊዜ አንድ እንትን አንስተው ነበረ። ቅማንትን የሚጨፈጭፈው እኮ ቀድሞ የተጠመቀው ቅማንት ነው ብለው እያነሱት አንድ እንትን ነበረ። ይህ ትክክል ነው። በነገራችን ላይ ቅድም ካነሳው ጋር የሚያያዝ ነው። አብዛኛው አሁን ወደዚህ ወደ ደቡብ ጎንደር ያለው በለው በየትኛውም አቅጣጫ ቅማንትን እየመጣ የሚጨፈጭፈው ትናንት ቅማንት የነበረ ተጠምቆ ማንነቱን የጣለ ቅማንት እንደሆነ፣ አሁን አማራ ነኝ ብሎ የሚያስበው እሱ እንደሆነ ማንም በተለይ በተለይ በዚህ ጉዳይ ጠለቅ ብለው የሚያውቁ ሰዎች ያነሳሉ በስፋት። እንደው በሌላ በኩል ደግሞ ጎንደር ላይ ቅድም ስለ አዝማሪ ስላነሳ በአፄ ኃይለስላሴ ዘመን ያው አዝማሪ ቤቶች ነበሩ እዛ ፒያሳ አካባቢ፣ ቤተመንግስቱ አካባቢ፣ እና ግጥም የአሽሙር ግጥም ምናምን ብዙ ጊዜ ነበረ። እንግዲህ አቡኔ ብሩ የሚባል እንግዲህ ብዙዎች ተጠምቆ ማንነቱን ጥሎ አማራ የሆነ ቤተ እስራኤላዊ ነው ይሉታል ሰዎች። እና አንድ ግጥም አለ። አቶ ካሰኝ አለማየሁ ማንም ሰው የሚያውቃቸው ቅማንት ነበሩ። አዝማሪ ቤት ግጥም ሲያስገጥም የአቡነ ብሩ የሚባለው ለአዝማሪ ግጥም ሲሰጡ ከአንዱ ዛፍ ወደ አንዱ ትዘላለች ጦጣ፣ ካሰኝ አለማየሁ ከከርከር የመጣ ብሎ ግጥም አስገጠመ ይባላል። እንግዲህ ከከርከር የመጣ ማለት ጦጣ ያው እንግዲህ ቅማንት ነህ ማለት ነው። ከርከር በወቅቱ ቅማንት እንደሚታወቅበት ያው በግልጽ ስለሚታወቅ፣ በኋላ ግን አቶ ካሰኝ አለማየሁ ሌላ ግጥም ሰጥተው አህያ ጠፍታ አስፈልግ ስባጂ እግሯን አገኘሁት ከናቡኔ ደጅ ብሎ መልስ መለሰላቸው ይባላል። እንግዲህ ቅኔው ሌላ ነው። በዚህ መንገድ እስከዚህ ድረስ ማሸማቀቆች እንደነበሩ ከድሮም ጀምሮ ያለ ነው። አዝማሪው ይህን ነው ሲሰራ የኖረው። በነገራችን ላይ ሰሞኑንም እኮ ያነሳው በባለፈው የተወያየንበት አሞራው ካሞራው የሚለው ዘፈን እኮ ባንዳን ከፍ ከፍ አድርገህ በወቅቱ የነበሩ ጀግኖችን ማንቋሸሽ ነው፣ ማዋረድ ነው። ሌላ ምንም አይነት ትርጉም የለውም። እነ ፋሲል ደሞዜ፣ እነ ማህሬ ደገፈው ከደቡብ ወይም ደግሞ ግራ ጎንደር ከዛ እየመጡ እዛ አካባቢ የሚፎክሩት የሚሸልሉት በእጅ አዙርም በቀጥታ የሚሳደቡት ቅማንቱን እንደሆነ ግልጽ ነው። አዝማሪው በተለይ ይህን ስራ ሲሰራ ሲወጣ ቆይቷል፣ ይህን ኃላፊነቱን። ቅማንቱም እንደ እውነቱ ከሆነ አንዳንዱ በዚህ ምክንያት አፍሮ ተሸማቆ ኑሮ ያውቃል። ቅማንት ነህ ስትለው ራሱ እንደ ስድብ ቆጥሮ የሚሸማቀቅ ነበረ። እና በዚህ መንገድ አሁንም ድረስ ይህ ነገር እንዳለ ማወቅ ይቻላል ማለት ነው። በመጨረሻ ይህን ሁሉ ጉዳይ ካነሳን ከዚህ ቀውስ በምን እንውጣ፣ በምን ይውጡ ነው? እነዚህ ሰዎች እንዴት ይታከሙ ነው? በወንድሞቻቸው በወጡበት ማህበረሰብ ላይ ይህን ያክል ሴራ፣ ይህን ያክል ውርደት፣ ይህን ያክል ጭፍጨፋ፣ ይህን ያክል እንዲጠፋ ከሚሰሩት እነዚህ ሰዎች ከዚህ በሽታቸው በምን ይታከሙ፣ ወደ እውነት መንገድ እንዴት ይምጡ የሚለውን በአንተ በኩል የምታነሳው የመፍትሄ ሀሳብ ካለ ወደ አንተ ልምጣ።
መልካም፣ እንግዲህ እንዴት ሊወጡ ይችላሉ? የመጀመሪያው የአባቶቻቸውን ትውፊት፣ ወግ፣ ባህልና ታሪክ፣ ስርዓት ጠብቆ የኖረን ህዝብ ቅማንቱን ያክብሩት። የመጀመሪያው ይሄ ነው። እነሱ ተመለሱ አንላቸው፣ ከፈለጉ ይመለሱ፣ ደስ ይለናል ቢመለሱ፣ በስነ ልቦናቸው ራሱ ይድናሉ ከቀውሳቸው ማለት። ዛሬ ጎጃም ጎንደር እያለ ከሚናከስ ቅማንትነቱን አምኖ ቢቀበል እና ማስረጃ ስላለ እውነት ስለሆነ ማለት ተቀብሎ አንድ ሆኖ ቢቀጥል ትልቅ ህዝብ ይወጣል። እውነቱን ለመናገር የቀደመውን ጥበብ ይመልሳል። ከፉከራ፣ ከሽለላ፣ ከቀረርቶ ወጥቶ ማለት ነው። እንደዛ ቢደረግ best ለእኔ ማለት ነው። አሁን ማሰብ ያለባቸው ይህንን እንደዛ። በእርግጥ ልሂቃኑ ስለታወሩ ያን ህዝብ ራሱ ይህን እንዲያ የማያደርጉትም አይፈልጉም። ግን ዋና ምንትኑ ይህንን የአባታቸውን ትውፊት የያዘን ህዝብ ያክብሩ፣ በፍቅር ይቀበሉት። ንጉሥ አንግሶ እየጸለየ ቤተ መንግስቱን ከታች ነው መስዋዕት እያቀረበላቸው ጠብቋቸው የኖረ፣ ህዝቡን ከመንግስት፣ መንግስትን ከህዝብ ጋር እያገናኘ የኖረ ህዝብ እኮ ነው ቅማንት። ዛሬ ቅማንት፣ እስቲ የቅማንትን ጸሎት እዩት። ምንድን ነው? ለገዢ ልቦና፣ ለተገዢ ደግሞ ምንድን ነው የሚሉት? ችሎታ ይስጥልን ብለው አይደል ነው የሚጸልዩት ዛሬ ድረስ፣ ዛሬ ድረስ። ይህ አሁን ስለ ንጉስ ስለ መንግስት መጸለይ እኮ ድሮ ጀምሮ የነበረ ነው። ቅማንቶች የሰሩት ስርዓት እኮ ነው። ዛሬ ቤተክርስቲያን ስለ ነገስታት ስለ ምናምን ምናምን እንዲያው የማይገባው ሁሉ ያሽቋልጣል። ስም እየጠሩ ነው። ቅማንት ስም ጠርቶ ንጉስ ወይ የሆነ ነገር ስም ጠርቶ እንትን አይሉም። ለመንግስት ነው፣ ለገዢ እንደዚህ፣ ለዳኛ እንደዚህ፣ ዳኛው እንዲሁን፣ መንግስት እንዲሁን፣ ህዝቡ ደግሞ እንዲሁን እያሉ ነው የሚጸልዩት እንጂ እከሌ የሚባለው እከሌ ምናምን እያሉ እንትን አይሉም፣ አያደርጉም። ግን ለመንግስት ለህዝብና ለአጠቃላይ ለሀገሪቱ የሚጸልዩት ጸሎት ግን በጣም ብዙ ነው። በጣም የሚገራርም ማለት ነው። ይህን አባታቸውን ለምን አያከብሩት? ለምን ማንቋሸሽ ያስፈልጋል? ቅማንቱን አባቱን የተገኘበትን የእነሱ የአባቶቻቸውን ታሪክ ጠብቆላቸው የቆየውም ማለት ነው። የአባቶቻቸውን ታሪክ ጠብቆ የቆየን ወንድማቸውን ወይም አባታቸውን ቢሆን ይገባዋል። ወንድማቸውን ለምን ያሳድዱታል? ይህን ማክበር ያስፈልጋል። የመጀመሪያው ቁጥር አንድ በል። ሁለተኛ ነገር ቅማንትነት የአማራነት ወይንም የአማራው ጌጡና ኩራቱ መሆኑን ማወቅ አለባቸው፣ ማወቅ አለባቸው። ያለ ቅማንት አማራው ቆሞ የሆነ የኔ የሚለው ነገር ይዞ መቀጠል አይችልም በፍጹም። የተገኘው እዚህ ነው። ይሄን ልቦናቸው አሳምሮ ያውቀዋል። በደንብ አድርገው ነው የሚያውቁት። ስለዚህ ቅማንትነትን ማክበር ምንድን ነው? በቃ ቅማንት ነበርን፣ yes፣ አባታችን ቅማንት ነው። ዘር የለህም ሲለው እንዴ ዘራችን አሉ፣ ይኸው ቅማንቶች አሉ አይደል እንዴ? እኛ ድሮ ቅማንት ነበርን፣ በሂደት ተቀይረን አማራ ሆነናል። አሁን ያለን identity አማራ ነው፣ ግን በዘር ማንነታችን ግን ቅማንቶች ነን ቢል ምንድን ነው እንትን የሚለው? ያተርፋል። አየህ፣ መመኪያ ይሆነዋል። አሁን ግን ምንም እንደሌለው ማንም ተነስቶ ይሰድበዋል። ማንም ሂድ አንተ ዘረቢስ ይላል። ምን አለ አንተ እኮ ብሔር ዝም ብለህ ነው ብሔር የሆንከው እንጂ አንተ በዘር በደም ምናምን የሚገናኝ ነገር የለህም፣ አማርኛ ስለተናገርክ ነው ይለዋል። No, no, no፣ እኔ ዘሬ እንዲህ ነው ብሎ ቆጥሮ ወደኋላ ቢናገር ኩራቱ መከታው ነው የሚሆነው ማለት ነው። ይሄ ትልቅ ነገር ነው። ይህንን ለምንድን ነው ማከብሩት ነው ጥያቄው። ይህንን አክብሩት ነው። ይህንን መቀበል ያስፈልገዋል ማለት ነው። Okay፣ ሶስተኛ ነጥብ፣ የማይመለከታቸውን ከመቀባጠር ስራቸውን ይስሩ። የማይመለከታቸውን ቅድም እንዳልነው ሙሉ ጊዜያቸውን ቅማንትን በማጥፋት ነው የሚያሳልፉት። ብዙ social media ላይ የሚዘረጠጡት በተለይ ደግሞ በድብቅ ውስጥ ይሄ group group በቴሌግራም በምን በዋትሳፕ የሚያወሩትን በቃ እንትኑ ዋና ነገራቸው ቅማንትን በማጥፋት ነው። ገዱ ዛሬ አሜሪካ ተሰዶ እንደ ትራምፕ ጠርንፎ እንዴት እንዳላከው ባይገባኝም እዛ ተሰዶ ተቀምጦ ዛሬ ቅማንትን ከማጥፋት ጋር ነው እንትን የሚሉት። የእነ እንትና የናገኘው ተሻገርን ከናተገኘው ተሻገር ጋር ሆኖ ሲሰሩት የነበሩ ሲለፈልፉት የነበሩትን ዛሬም ለመተግበር ነው የሚታገለው። በሚገርም ሁኔታ አገኘው ተሻገርና ገዱ የደሰኮሩትን እንደገና ተመልሰው 2008 የነበረው ድስኩር ተመልሰው ምን እንዳደረጉ ላሳየ። አንድ አገኘው ተሻገር በትዊተር ገጹ የጻፈውን ነው። ይሄ በ2021 ይመስለኛል። Yes, February 13 2021 ነው የተሰራው። በትዊተሩ ላይ ነው የለቀቀው ማለት ነው። ምን ይላል መሰለ?
በዛሬው ዕለት በክልላችን ምዕራብ ጎንደር ዞን በሽንፋ ወንዝ መተማና ቋራ ላይ የሚገነባው የተቀናጀ መስኖ ልማት ግድብ የሚካሄደውን የዲዛይን ጥናት በይፋ ተጀምሯል። ግድቡ ተገንብቶ ወደ ስራ ሲገባ 85,000 ሄክታር መሬት ያለማል ተብሎ ይጠበቃል አለ። ጥናቱ ሳይካሄድ እኮ ነው። ይሄ መቼ ነው የጻፈው? የዛሬ 4 ዓመት ገደማ ነው። የዛሬ 4 ዓመት ገደማ ነው የጻፈው። 4 ዓመት ሊሆነው አንድ ወር ነው 2 ወር የቀረው ሲጽፈው ማለት ነው። ከዛ በፊት 2008 ነው ይህን ያደረገው። 2013 ላይ ጻፈው ነው። ይሄን ሴራ እየሰራ የሄዱት ቅማንትን በማጥፋት ከዚህ ሁሉ ሴራ ወጥቶ ለምንድን ነው አማራውን ለማልማት ሌላ ስራ ለመስራት የማይጠመደው? Okay፣ ቅማንት ቅማንት ነው፣ አስተዳደሩ ይመሰርታል፣ ይመስረት፣ በቃ ለእኛም ኩራታችን ነው ብሎ ቢቀጥል ምን አለ? ይኸው ሁሉ ውድመትና ኪሳራ በራሳቸው ላይ ከሚያመጡ ላይቀርለት እኮ ነው። አይቀርም እኮ ይሄ ሁሉ እንትን እኮ ግዴታ እኮ ነው እንዲህ የሚታገሉት እንጂ መጨረሻ ላይ እኮ surrender ያደረጉት። They will submit, you will see, they will submit። ያኔ እንዲያውም አያስቀምጡንም ቅማንተኛ አስተምሩን እያሉ ፍዳችን እንደሚያሳዩን ማለት you will see what will happen in the near future። ይህን ከማድረግ ደብቁኝ ሁሉ ብለው የሚመጡበት ዘመን አለ፣ እናውቃለን። So ለምንድን ነው የራሳቸውን ስራ የማይሰራው? ደብተራው ድብትርናውን ይስራ፣ ያስተምር፣ የሰማይ መንግስት ይስበክ፣ በቃ አለቀ። ሃይማኖቱ ወንጌሉን ይስበክ። ከዛ አለፈ ምድራዊ በሆነ ነገር ለምንድን ነው የሚንጠራወዘው? ምንድን ነው ቅማንት ላይ ብቻ አፉን የሚያላቅቀው ማለት ነው? ይሄ ትክክል አይደለም። ከዚህ መውጣት አለባቸው እና የሚመለከታቸውን ስራ ብቻ ይስሩ። ሌላው በሌለ እውነተኛ ማንነት እየተኮፈሱ ሌሎቹን መናቅ መቆም አለበት። ከዚህ መታከም አለባቸው። ይሄ በሽታ ነው፣ እውነቱን ለመናገር social disease ስነ ልቦናዊም ነው ብዬ አስባለሁ። ይሄ በጣም መጥፎ በሽታ ነው። ከዚህ መታከም አለባቸው። አለበለዚያ ሰላማቸውን አያገኙም። በፍጹም ሰላማቸውን አያገኙም። መረጋጋትም አይችሉም። የሚያስቡትና የሚቃዡት ነገር ሁሌ እንትና ቀቢጸ ተስፋ ነው። ቀቢጸ ተስፋ ደግሞ እውን የማይሆን ነገር ነው፣ ምንም ሊሆን ስለማይችል። ሌላው አማራው ከማንም ኢትዮጵያዊ የማይበልጥና የማያንስ መሆኑን ማወቅ አለባቸው። የሰው ልክ ነኝ፣ የተራራ ነኝ ምናምን ነው። በእርግጥ ተራራ ከሆንክ ያው ከሰው ታንሳለህ። ተራራ ምን ሰው አይደል የሚገለባብጠው፣ የሚንደው፣ የሚያርሰው? ተራራ ነኝ ካልክ ይሄ በቃ ከስብና ወጥታል። ዙሮ ዙሮ ግን እኔ የውሃ ልክ ነኝ፣ እኔ ነኝ ምናምን ማድረገው መገዛት እኔ ነኝ፣ ኢትዮጵያ ለእኔ ካልተገዛች ትፈርሳለች ምናምን የሚል ይሄ ወዲያ ጣሉት። ይሄ ቀቢጸ ተስፋ ነው። ቅድም እንዳልኩት ከዚህ መውጣት አለበት እና እኩል እንደሆነ ነው ማሰብ ያለበት። ከማንም አይበልጥም፣ ከማንም አያንስም። በህዝብ ቁጥር ከሆነ እሱ ሌላ ጉዳይ ነው። ለበጀት መከፋፈያ ነው እንጂ ለመብት ምናምን አይደለም። የኢትዮጵያዊነትን በህዝብ ቁጥር ብቻ ልትወስደው አትችልም። ማንም ቢሆን ማለት ማንም ሌላ ህዝብ ቢሆን ብዙ የህዝብ ቁጥር ስላለው እኔ ነኝ የምገዛ፣ እኔ የምቀጠቅጥ፣ በእኔ ትመራለህ ከሆነ ይህ ትክክል አይደለም። አገሪቱን ያፈርሳታል እንጂ በፍጹም ሊመራት አይችልም። ይህን ማሰብ ያስፈልጋል ማለት ነው። ሌላው መጨረሻ ላይ መናገር የምፈልገው ምንድን ነው፣ ህዝቡን በአስተሳሰቡና በአሰራሩ ለማዘመን ቢሰሩ መልካም ነው። የህዝቡን አስተሳሰብ ትቀይራለህ፣ አሰራሩን ትቀይራለህ። ከአውራምባ ለምን አይማሩም? ከአውራምባ ቢማሩ ምን አለ? አውራምባ ስለሌሎች ሀሜት ወሬ ምናምን ሲያወራ አይውልም ጭራሽ። ብታወራለት አንተን ጥሎ ይሄዳል እንጂ አያወራህም። ስራ ነው፣ በቃ ስራ መስራት ነው። በዚህ ምክንያት ደግሞ ብዙ ለውጦችን አምጥቷል አውራምባ ለራሱ ማህበረሰብ ትልቅ እድገት አድጓል፣ ትልቅ ደረጃ። ከዚህ ለምን አይማርም? ለምን ነው ወሬ ሲቀቅል ለዛም በቅማንት ላይ በወገኑ በወንድሙ ላይ ሁልጊዜ በቃ ሴራ ሲሰራ ሲቀቅል ምናምን ሲበላ ሲጠጣ ሁሉ የሚያወራው የሆነ ለምን why? አንዳንዶቹ አሁን ደፍረው ከቅማንት ጋር social media ላይ መጥተው መከራከር፣ መግባባት፣ መነጋገር የጀመሩ አሉ። እነሱን አደንቃለሁ እኔ በግሌ ማለት I really appreciate them። ሀሳባቸው መጥፎ ይሁን ጥሩ መጥተው መወያየታቸው በራሱ እውነትን ለመረዳት አንድ step forward ነው ብዬ ነው የማስበው። It's good, I really appreciate that። ስለዚህ ከዚህ ነገር መውጣት አለባቸው እና more ህብረተሰባቸውንም ራሳቸውንም በሚለውጡ ጉዳዮች ላይ focus ቢያደርጉ እና ቅማንቱን ተቀብለህ accept አድርገህ አክብረኸው የአንተ መገለጫ እንደሆነ እንዲያውም ልክ ሙዚየም ላይ እንዳለ ዕቃ ተጠንቅቀህ መያዝ ነው ያለብህ። ቅማንቱን ከጠፋ ወዮልህ አማራ፣ ለራስህ ነው የምትጎዳው። Thank you.
መልካም ዘንድር፣ በመጨረሻ ላነሳቸው የመፍትሄ ሀሳቦች ከልብ አመሰግናለሁ። ውድ አድማጭ ተመልካቾቻችን በዛሬው ውይይት ጥሩ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ሀሳብ፣ አስተያየት ወይም ጥያቄ ካላችሁ እንደተለመደው በውስጥ መስመር መላክ ትችላላችሁ። ተመልሰን ወደ እናንተ የምናደርሰው ይሆናል። ለዛሬ የነበረን ውይይት ይህን ይመስል ነበር። ስለተከታተላችሁን በድጋሚ ከልብ እናመሰግናለን። መልካም ጊዜ ሁላችሁ።